የማህበረ ቅዱሳን official website ነው፣ right? ማህበረ ቅዱሳን ዝም ብሎ ተራ ማህበር አይደለም። በቤተክርስቲያን ውስጥ ይታወቃል። የቤተክርስቲያኒቷን ትምህርት በዛ በኩል ብዙ ይተላለፋሉ እንደሚታወቀው ማለት ነው። Official የቤተክርስቲያን ትምህርት ነው በዛ በኩል የሚለቀቀው። ስለዚህ ያው ሁሉ ነገር ጎግል ነው። አባ church fathers ጋር እንሂድ እኮም ስንል ያው መጽሐፍ ይዘን ወይ ጎግል አድርገን ነው ሀሳቡ የምናገኘው። ስለዚህ እንደ ተራ የተባራሪ article ማየት ጥሩ ትክክል አይደለም። Officially የቤተክርስቲያኒቷ በቤተክርስቲያን ውስጥ ያለ ተቀባይነት ያለው ትልቅ በጣም ትልቅ ማህበር ነው እና የእሱን document ነው ያቀረበው ዜድ ማለት ነው። So እሱም ማጣጣሉ ትክክል አይደለም፣ ተገቢ አልነበረም። የዜድ ጥያቄ ትክክል ነው። አንደኛ የኦርቶዶክስ ትምህርት ምንድን ነው ያለው እሱ የሚወለደው ሰው በጥምቀት ነው ብላ ነው ቤተክርስቲያኒቷ የምታስተምረው ዳግም ልደት የሚገኘው። እዛ ጋ ግን ዳግም ልደት አይደለም፣ እንደውም ኢየሱስ ከተነሳ በኋላ ነው ብሎ ነው argument ያመጣው ማለት ነው። ስለዚህ ትክክል ነው። Argument ኡ በጣም እንትን ነው ማለት ነው፣ ውሃ የሚቋጥር ነው። ሌላው የተነሳው ነገር በጣም አጭር ደቂቃ ነው ያለኝ። እንግዲህ ቀሲስ ይህንን argument እንትን ብለው ቀሲስ በጣም smart ናቸው። እኔ ብዙ ጊዜ አይቻቸዋለሁ። በጣም ይጠቀማሉ ሰዓታቸውን ቆንጆ አድርገው ሀሳባቸውን አስቀምጠዋል። Respect አደርጋለሁ የእሳቸው ቤተ እምነት ትምህርት ስለሆነ በጥምቀት ድነት እንዳለ የኃጢአት ስርየት እንዳለ ተናግረዋል። አንዱን ብቻ ደቂቃ የለኝም፣ አንዱን ብቻ ላንሳ። ለምሳሌ ጴጥሮስን አነሱና እንግዲህ ኃጢአታችሁ እንዲሰረይ በኢየሱስ ስም ተጠመቁ የሚለውን አንስተው ያው ለኃጢአት ስርየት ነው ብለዋል። ግን ትክክል አይደለም። የኃጢአት ስርየት በጥምቀት ሳይሆን በኢየሱስ ስም ነው። በኢየሱስ ስም ተጠመቁ አላቸው እንጂ ኃጢአታችሁ እንዲሰረይ ተጠመቁ አላለም። በኢየሱስ ስም መጠመቅ ማለት ምን ማለት ነው ካልን ሉቃስ 24:47 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ይልና ለአሕዛብ ሁሉ ይሰበካል ይላል። በምኑ? በስሙ ንስሐና የኃጢአት ስርየት። የኃጢአት ስርየት ያለው ምኑ ላይ ነው? ስሙ ላይ ነው ማለት ነው። እንጨምር እንዴ ጥቅስ አንደኛ ዮሐንስ 2:12 ላይ እንደዚህ የሚል ቃል አለ። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል፣ ስለ ጥምቀት ነው፣ ስለ ስሙ ተሰርዮላችኋልና ጽፍላችኋለሁ ይላል። ሌላ አንድ ጥቅስ ልጨምር። ሐዋርያት ሥራ 10:43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል፣ በምኑ? በስሙ የኃጢአት ስርየት እንዲቀበል። ስለዚህ ሐዋርያው ቅዱስ ጴጥሮስ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ሲል በኢየሱስ አምናችሁ ተጠመቁ ማለቱ ነው። የኢየሱስ ስም ላይ ነው እንጂ የኃጢአት ስርየት ያለው የውሃ ጥምቀቱ ላይ በፍጹም አይደለም ማለት ነው። የኢየሱስ ስም ላይ ነው። እንግዲህ ጥምቀት በአብ በወልድ በመንፈስ ቅዱስ ስም እንደሆነ ታውቃላችሁ የሚያጠምቁት። ነገር ግን በኢየሱስ ስም ማለት በኢየሱስ ስም ብለህ አጥምቅ ሳይሆን ኢየሱስ አምነህ የእግዚአብሔር ልጅ እንደሆነ ጌታ እንደሆነ አዳኝ እንደሆነ አምነህ ተጠመቅ ማለት ነው። ያው ስርየቱ ያለው ባሳየኋችሁ በሶስት ጥቅስ ብዙ በርካታ ጥቅሶች ያሉ መሰረት በኢየሱስ በማመን ነው ማለት ነው። ሃሌሉያ።
Thank you። እሺ አክሊልሻ ቀጥል። እታች ሰዓት ብላችሁ የምትጽፉ ሰዎች time ላያቸው ላይ ስላለ እሱን time እዩ። Sorry አክሊልሻ ቀጥል።
Okay፣ ችግር የለም። እሺ ሰዓቱን አስቀምጥልኝ። እንግዲህ ያው ሙሉን ስላልተከታተልኩኝ ሙሉ reflection ላልሰጥ እችላለሁ፣ ግን በአጭሩ ምንድን ነው ከጥምቀት ጋር በተያያዘ የጥምቀት አስተምህሮ አለ በቤተ ክርስቲያን ውስጥ እንደሚታወቀው እንግዲህ ከአምስቱ አዕማደ ሚስጥራት ውስጥ አንዱ ሚስጥረ ጥምቀት ነው እና የጥምቀት አስተምህሮ ላይ የሚካተቱ ነገሮች አሉ፣ የማይካተቱ ነገሮች አሉ። ከጥምቀት ጋር የተነካኩ ነገሮች ሆነው ራሱ ለምሳሌ ሐዋርያት መች ተጠመቁ የሚለው ሚስጥረ ጥምቀት ውስጥ ያለ ማለት በዶግማ ደረጃ ማለት ነው የሚሰጥ አይነት ትምህርት አይደለም። መቼ የተጠመቁ በዚህ ሰዓት ነው በዛ ሰዓት ነው ምናምን የሚባል የዶግማ ትምህርት የለንም። እንዲህ ያለ ነገር ግን እይታዎች ግን ሊሰጡ ይችላሉ በተለያዩ ሰዎች። እንግዲህ አሁን ማህበረ ቅዱሳን እንደዚህ ብሏል፣ እገሌ እንደዚህ ብሏል ምናምን ከጥንት አባቶችም ሊጠቀስ ይችላል። በነገራችን ላይ የተለያዩ ሰዎች እይታቸውን ሊያስቀምጡ ይችላሉ። ቤተ ክርስቲያናችን ግን የኢየሱስ ቤተክርስቲያን በዓለም አቀፍ ደረጃ እንዲህ ነው ብላ በዓለም አቀፍ ደረጃ የሰጠችው ነገር የለም። በአስተምህሮ በዶግማ ደረጃ ማለት ነው። ስለዛ ይሄ ይታወቅ። ጥምቀት ግን ለድህነት ነው ወይስ አይደለም የሚለው እኔ ዘንድሮም ይሄ ነገር የሚያከራክር ከሆነ አደገኛ ነው። እንዴት ከተባለ ምንም መጽሐፍ ቅዱሳችን ጥምቀት ለድህነት እንደሆነ በጣም በግልጽ ያስቀምጣል። አሁን እምነት እንደሚያድን ቅድም በስፋት ዜድ ለመናገር ሲሞክር ነበረ። እሱን ማን ይክዳል? እምነት ለድህነት እንደሆነ ይታወቃል። በእምነት መዳን እንዳለ ግን በእምነት ብቻ ግን አይደለም፣ ወይም ያለ ጥምቀት ማለት ግን አይደለም። ሰው አምኖ ሲጠመቅ ይድናል። ይህንን ኢየሱስን ያስተማርን ያመነ የተጠመቀም ይድናል አለ። እንግዲህ በቃ ምን እናደርጓለን? ጌታችን ኢየሱስ ያመነ የተጠመቀም ይድናል ሲል ኢየሱስን no ካልክ በቃ አንተ ከህይወት ትጎድላለህ። አለቀ። ባጭሩ ይሄ ነው። እና ይሄ ምን ይባላል? የኢየሱስን ጌትነት አለመቀበል ይባላል። በነገራችን ላይ ጥምቀት ለድህነት አይደለም የሚል ሰው የኢየሱስ ጌትነትን ያልተቀበለ፣ በአንደበቱ ኢየሱስ ጌታ ነው የሚል ግን በልቡ ላይ ኢየሱስ ጌታ ገና ያልሆነለት፣ ገና በልቡ ላይ ኢየሱስ ያልነገሰበት ሰው ነው። በነገራችን ላይ ለምን ካላችሁኝ የክርስቶስ ንግስና በልባችን ላይ የሚታወቀው ወይም የጌታችን በልባችን ላይ ያለው ጌትነቱ የሚታወቀው የእርሱን ቃል አሜን ብለን የተቀበልን ሰዓት ነው። ያመነ የተጠመቀም ይድናል። አለቀ። ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ያለውም ኢየሱስ ነው። ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። መንፈስ የተባለው መንፈስ ነው፣ ውሃም የተባለው ውሃ ነው። አለቀ። አንዱን ተርጉሜ አንዱን አልተረጉም አይባልም። አይ ተረጉማለሁ ብሎ የሚመጣ ካለ ምን አገባኝ ስለሱ ትርጉም። ከክርስቲያን በታሪክ ውስጥ የተለየ አድርጎ የተረጎመ አምጣልኝ ነው። አንተ እንደምተረጉመው የተረጎመ አምጣልኝ። አይ የለም እኔ እንደው
ከአክሊል ነው የተቋረጠው ወይንስ ከኛ ነው?
አክሊልሻ ተቋርጠሃል። ቆይ አኬ ጋ ነው።
አኬ ጋር ነው። ደቂቃውን ያዝለት ሲሶዬ፣ ደቂቃውን ያዝለት፣ ደቂቃውን ያዝለት።
ይዤዋለሁ፣ ደቂቃውን ይዤዋለሁ እስኪመለስ።
አዎ፣ እና normal አዎ፣ ኔትወርኩ ይመስለኛል እስኪመጣ። አዎ፣ ስልክ ገብቶበት ነው።
ኦ ጭራሽ አስወጣው ይመስለኛል። አሁን
አዎ፣
እሺ ሲስዬ፣ እኔ 2 ደቂቃ ሰጠኝ።
ቆይ ዜዶ፣ ቆይ ቆይ
ቆይ አንዴ
ቆይ ቆይ ቆይ፣ አንተን አልጠየቅኩም።
ዜዶ፣ ቆይ ቆይ
አይ ቆይ
ሲሳይ ነው እያናገርኩ ያለው።
ቆይ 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 ዜዶ፣ አንተ ደግሞ ሁሌ ጉልበተኛ ልሆናል።
እሰጣለሁ ግን ይመለስ።
ቀጥል ሲሳይ፣ ቤት ምራና እኔ ጥያቄ
አስገባው። ቆዩ። አዎ ይግባ ይግባ።
አይ ቆይ ቆይ እሱ ይግባና ቆይ አሁን ማንም
በጣም
አይ እኔ እኮ የጠየቅኩት አሁን አይደለም ሲስ፣ እኔ ሳትሰጠኝ ነው።
እሰጣለሁ።
ቆይ አይ ሲስ
ኧረ
በቃ
አንተ ካወራህ እኔም ላወራ
ከሁለት
ጉልበተኛ አልክ እንዴ?
ነው።
ደቂቃ በላይ እሰጣለሁ።
Mute አድርግ
Mute አታርጉኝ፣ Mute አታርገኝ please፣ mute አታርገኝ ተመስገን።
ከሁለት ደቂቃ አንድ አክሊልሻን ሳሙልኝ moderator።
እኔ ራሴ ሰው ነኝ፣ mute አረጋለሁ ራሴ። Mute እንዳታረገኝ ካሁን በኋላ።
እኮ እሺ፣ mute አድርግ። እሺ እንዴ ልጁ ሀሳብ እየሰጠ ምን
አገባህም። አንተ አያገባህም። ከሲስ ጋር ነኝ። ሲስ mute አድርገ ይበለኝ።
እኮ mute አድርግ ዜዶ፣ ሁሌ መረበሽ ነው እኮ mute አድርግ።
አንተ አታዘኝም፣ አንተ አታዘኝም። ሲስ ስራ
ደቂቃው የአኬ ነው፣ ይምጣ።
ቆይ አንዴ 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 አክሊል መጥቷል። ቆይ አንዴ ቆይ።
እንዴ እሺ እሺ፣ ቀጥል አኬ።
አረ በጌታ ጭቃጭቅ አይደለም። ይኸው አኬ መጥተዋል። በቃ ካቆመክበት ይቀጥል።
አሁን እኮ ጥሩ ትምህርት እየተማርን ነው። ተው እንጂ ዜድ ቆይ አንተ ከገባህ እኔም ልገባ እኮ ነው። አሁን አክሊል ይጨርስ።
በሚያሳዝን ሁኔታ መቋረጡንም ሳላውቀው ተቋረጠ። ምን ላይ ነበርኩኝ? በጌታ
ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት ሊገባ አይችልም የሚለውን እየተናገርክ ነበር።
Okay፣ ጌታችን የራሱን ምስክርነት እያነሳው እሺ፣ ስንት ደቂቃ ላይ እንደሆነ አላስታውስም። እንግዲህ
2 ደቂቃ already። እሺ 2 ደቂቃ እናርግለ።
ችግር የለም።
2 ደቂቃ አድርግለት። አንድ አንድ ደቂቃ ከ49
ደቂቃ ስጠው። 1 ደቂቃ ከ20 ደቂቃ 1 ደቂቃ ከ20 ሰከንድ ነበር። 2 ደቂቃ ስጠው። ችግር የለም።
ያው አክሊሻ ቀጥል።
1 ደቂቃ ከ20 ሰከንድ ብቻ ሊሆን አይችልም በፍጹም። እሺ
ይኸው 2 ደቂቃ ቀጥል አክሊል።
አይደለም 2 ደቂቃ አኬ፣ 2 ደቂቃ።
እሺ ለማንኛውም እሺ ልቀጥልና ጌታችን ኢየሱስ ራሱ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። አሁን የኢየሱስን ቃል እንቀበላለን አንቀበልም ነው። አየህ አንዳንድ ሰው አይ ከውሃና ከመንፈስ ይላል እና መንፈስ የሚለውን አልተረጉምም፣ ውሃ የምትለዋን ግን ወደ ሌላ ነገር ተረጉማለሁ ብሎ የሚነሱ ሰዎች አሉ። ማናችሁ እናንተ? Okay፣ ጌታችን ከውሃ እና ከመንፈስ ብሎ መንፈስ የምትለዋን ካልተረጉም ውሃ የሚለውንም አተረጉምም። እንደዚህ አይነት ሲጀመር እንደዚህ አይነት exegesis የለም። ሲቀጥል ጥንታዊ አባቶች ሁሉ ይህንን ጥቅስ ሲጠቅሱ ሁሉም ለጥምቀት ነው የሰጡት። ስለዛ ምንም ማድረግ አይቻልም። ለራስ ትምህርት እንዲስማማልህ እያደረግ የኢየሱስን ቃል መጠምዘዝ ማለት ኢየሱስን መሳደብ ማለት ነው። ሌላው ግን እነ ጴጥሮስስ ቢሆን እንደው ጴጥሮስ መቼ ተሰበከ፣ እንደው ጴጥሮስ መቼ ተጠመቀ የሚለው ይሄ ሊያጨቃጭቅ አይገባም። ይልቁንም ጴጥሮስ ራሱ ስለ ጥምቀት ምን አለ ነው። እንደው አንተን ምን ብሎ አዘዘ ነው። ጴጥሮስ ምን አለን? ሐዋርያት ሥራ ምዕራፍ 2:38 ላይ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ፣ ኃጢአታችሁ ይሰረይ ዘንድ ነው ያለው። አይ ያው በስሙ ነው የኃጢአት ስርየት ያለው የሚል ነገር ቅድም ሲነሳም ሰምቻለሁ እና ሉቃስ 24ን ተጠቅሶ በስሙ የኃጢአት ስርየት አለ። አዎ፣ እዛ ጋር የሚለው በስሙ የኃጢአት ስርየት አለ ነው። እዚህ ጋር ግን በኢየሱስ ክርስቶስ ስም ተጠመቁ ለኃጢአት ስርየትን ያለው። ስለዛ ጥምቀት ነው ለኃጢአት ስርየት ያስቀምጠው። በኢየሱስ ክርስቶስ ስም መጠመቅ ደግሞ በውሃ መጠመቅ ነው። ለዚህ እንግዲህ ቪዲዮም ሰርቻለሁ፣ ሂዱና እዩ። ከማነው ትላንት ለበጋሽ የሰጠሁት መልስ ላይ ሐዋርያ ሥራ ምዕራፍ 10 ቁጥር 47 ላይ እነዚህ ደግሞ እንዳይጠመቁ ውሃን የሚከለክላቸው ማን ነው ይልና በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ይላል። ይሄ ውሸት ነው። ይሄ አይደለም ብሎ መከራከር ማለት ነው። ዝም ብሎ ጉንጭ አልፋ ክርክር ካልሆነ በስተቀር ራሱ ቅዱስ ጳውሎስ 12 14 ሙሉ የሐዲስ ኪዳን መጽሐፍትን የጻፈው በምን መልኩ ነው የመጣው? በጥምቀት ከኃጢአቱ ታጥቦ ሐዋርያ ሥራ ምዕራፍ 2 ቁጥር 16 ላይ ተነስ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ተብሎ ከኃጢአቱ በጥምቀት ታጥቦ መጣና ከኢየሱስ ክርስቶስ ጋር አንድ የምትሆኑት በጥምቀት ነው ብሎ ሰበከ። ሮሜ 6:3 ላይ። Thank you።
እሺ ሲስዬ
Okay።
እኔ እድል አይሰጠኝም።
እሺ ዳንዋ 2 ደቂቃ፣ 2 ደቂቃ እኔ የለመንኩትን 2 ደቂቃ
ሲሳይ በጣም ብዙ ነው የቆየሁት።
2 ደቂቃ። እሺ ዳኒ 2 ደቂቃ።
ዜድዬ ወደ ቅድሞ ሀሳብ በፍጹም እንዳትመለስ።
አይ አይ አልሄድም። ወደ ቅድሙ አልሄድም።
አንዴ ይቅርታ አድርጉልኝና ማለት ነው።
ወደ ቅድሙ አልሄድም። 2 ደቂቃ ብቻ ማጠቃለያ ይሰጠኝ።
አንዴ ቆይ ቆይ፣ አንዴ ይቅርታ አድርጉልኝ።
2 ደቂቃ።
እሺ ትቀጥላላችሁ
Misrepresent የተደረጉትም ነገር ስላ ምን አልከኝ?
ትቀጥላላችሁ። አንዴ ቆይ፣ ውይይት ካለ መጀመሪያ አሳውቁኝ። የዜድ እንግዲህ ቅድም ከቀሲስ ጋር ሳወራ ጨርሻለሁ ከአሁን በኋላ ብለህ ዘግተሃል። አሁን ድጋሚ ማጠቃለያ የምትሰጠን አንስማማ።
No, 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 no። ተደጋጋሚ የኔ ስም እየተነሳ ስለተደረገ ስለተደረገ
ቆይ አንዴ አንዴ እኮ አንተ በቃ ጨርሻለሁ ብለህ ዘጋህ።
በቃ 2 ደቂቃ ይሰጠኝና እኔ just simply አንድ ሀሳብ
አንዴ ስማኝ፣ አንዴ አንዴ ከዛ በቀሲስ እንዲቀጥሉ ነው።
ዜድ እሱ ካወራ እኔም አወራለሁኝ።
በቃ ያወራሉ። 2 ደቂቃ ለእርሶ 2 ደቂቃ ለእኔ ይሰጣል።
አዎ አየህ፣ እንደዚህ እያለ ይቀጥላል።
ችግር የለውም። 2 ደቂቃ ለእርሶ፣ 2 ደቂቃ
No, no, no፣ ይኸውልህ አይደለም። አይ ዜድ 2 ደቂቃ አንተ ካወራ በአንተ 2 ደቂቃ ላይ ተመሳሳይ 2 ደቂቃ አክሊል ያወራል።
ከሆነ
ይችላል፣ ይችላል፣ ይችላል። Okay.
ቀጥል።
Thank you። ከ2 ደቂቃ ስጠኝ sis።
አይ ግን እኔን ስሜን ከጠራ ግን ራሴ ነኝ የማወራው።
No፣ እኔ እርሶ ችግር የለውም። እኔ አልጠራም፣ ባልጠራ ብጠራም እርሶ ከፈለጉ 2 ደቂቃ ሌላ ይስጦትና እንትን ይጨምሩለት። ለእርሶም ሁለት ለአክሊልም ሁለት ይስጣችሁ ከፈለገ። እኔ ግን እችን ስጦኝ። Okay.
እሺ ቀጥል።
እሺ
እሺ።
Okay እንግዲህ
ለሁለታችንም ሁለት ሁለት ደቂቃ ተፈቅዶልናል። እሺ ቀጥል።
እንግዲህ ተመልከቱ። አሁን በተነሳው ነገር ላይ ቀሲስ ያነሱት ቅድም ልጅነት ያገኙት በትንሣኤ ከትንሣኤ በኋላ ነው ብለው ሲሉ አንድ ያላስተዋሉት ቦምብ ደግሞ ልጥል ነው። አሁን ቦምብ ተመልከቱ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጅነት ወደ ቤተ ክርስቲያን መቀላቀያው ጥምቀት ነው ብላ ታስተምራለች። ስጋ ወደሙ ልጅ የሆነ ብቻ ነው የሚበላው ብላ ታስተምራለች። ልጅ የሆነ ወይም ደግሞ ወደ ቤተ ክርስቲያን የተቀላቀለ ስጋ ወደሙን ይወስዳል። ስጋ ወደሙን ያልዳነ ሰው ወይም ደግሞ እንትን ያልሆነ ሰው አይወስድም። እንግዲህ ከትንሣኤ በኋላ ብለው ቅድም እሳቸው ሲሉ ምን እያሉ ነው? አልዳኑም ሐዋርያት ብለው ሲሉ ምን እያሉ ነው ካላችሁ የዮሐንስ ወንጌል ምዕራፍ 20 ላይ ነው የዳኑት ብለው የሚናገሩ ከሆነ፣ የሚመሰክሩ ከሆነ ሉቃስ ወንጌል 22 ላይ ስጋ ወደሙን የወሰዱት ሐዋርያት ልጆች አልነበሩም እያሉ ነው። ስለዚህ ስጋ ወደሙም ጥያቄ ውስጥ ገባ። ሐዋርያት ሳይድኑ ነው ስጋ ወደሙ የወሰዱት። ጨርሻለሁ። በኦርቶዶክስ አስተምሮ thank you።
እሺ እኔ ልቀጥል።
Okay፣ ይቻላል ወይ? እኔ ቀጥዬ ይቀጥላሉ ወይም ደግሞ እርሱ ይበሉና እኔ
በቃ እሺ፣ ሂድ አንተ ከአንተ በኋላ እኔ አወራለሁ። ቀጥል አክሊል።
አንድ ላይ ይሻላል። አንድ ላይ አጠቃለው መጨረሻውን እርሱ ቢደመድሙት ይሻላል ይመስለኛል።
ጥሩ ነው ጥሩ ነው። ቀጥል ቀጥል። አዎ ጥሩ ነው።
እርሱ በኋላ እኔ ከመሄድ እርሱ ቢደመድሙት ይሻላል። ይህ የቅዱስ ቁርባን ጉዳይ okay፣ 2 ደቂቃ ነው ያለኝ አይደል? እሺ፣ የቅዱስ ቁርባን ጉዳይ ፍጻሜን የሚያገኘው ትክክል ነው። ጌታችን ኢየሱስ በመስቀል ላይ ስጋውን ሲቆርስ ደሙን ሲያፈስ ነው። ስለዛ ሁሉም ነገር ፍጻሜ አለው። ለምሳሌ ጌታችን ኢየሱስ ኃጢአታቸውን ይቅር ያላቸው ሰዎች ወይም ደግሞ ኃጢአታቸውን የደመሰሰላቸው ሰዎች አሉ አይደለ? በምድር ላይ ሲመላለስ even የእነሱ ራሱ ፍጻሜ የሚያገኘው መቼ ነው? ኢየሱስ ከተሰቀለ ብቻ ነው። ካልተሰቀለ እኮ ፍጻሜ አይሆንም እኮ። ፍጻሜ የሚሆነው የኃጢአት ስርየቶች ሁሉ በክርስቶስ ኢየሱስ ሞት ይሆናል። ፍጻሜ የሚባል ነገር አለ። ስለዛ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 24 ላይ፣ ቁጥር 22 አካባቢ ላይ ምን ብሎ ተናገረ? ደም ሳይፈስ ስርየት የለም። አሁን በፕሮቴስታንቶቹ ትምህርት ቅድም ዜድ ሲል የነበረው ምንድን ነው? ደም ድምፄ ይሰማል አይደል guys?
ይሰማል። አክሊልሻ
እሺ፣ ይቅርታ። እሺ፣ so ደም ሳይፈስ ስርየት የለም ይላል። በፕሮቴስታንቶቹ ትምህርት ግን አሁን ቅድም ዜድ እንዳለው ከሆነ ክርስቶስ ኢየሱስ ከመሞቱ በፊትም የኃጢአት ስርየት አግኝተው የዳኑ ሰዎች እንዳሉ እየነገረ ነው። በቃ ማለት በፍጻሜ ደረጃ ልጅነትን ያገኙ እንደዚህ ይሄ ፍጹም ስህተት ነው። ክርስቶስ መሞት አለበት፣ መነሳት አለበት፣ መንፈስ ቅዱስ መላክ አለበት። መንፈስ ቅዱስ በክርስቶስ ኢየሱስ የተሰራውን ስራ በነዛ ሰዎች ላይ ማድረግ አለበት፣ በራሳቸው በሐዋርያት ላይ ራሱ ሳይቀር ማለት ነው። So ይህ መታወቅ ያለበት ነገር ይመስለኛል። So በአጠቃላይ ምንም የሚነሱ ነገሮችም ያሉ እንኳን አይመስለንም። So ጥምቀት ለድህነት እንደሆነ ምንም እንደው በማያሻማ መልኩ ነው የተቀመጠው። So ምንም ዜድ 2 ደቂቃ አለ እንጂ ያነሳው ነገር ስለሌለ በቂ ነው። ቀሲስ ይሄዱበት።
እሺ አክሊል፣ ቃለ ሕይወት ያሰማልን አክሊል።
በጣም ነው የማዝነው። አሁንም እውነት ለመናገር መጽሐፍ ቅዱስን በምላት ከማይረዳ ሰው ጋር መወያየት፣ ይኸውላችሁ መጽሐፍ ቅዱስ እያንዳንዱ ቃል ስናነብ የሚጋጭ የሚመስል ነገር አለው። የሚመስል ግን አይጋጭም። ትምህርት የሚጠይቀው እዚያ ላይ ነው። እንግዲህ ማብራራት፣ መተርጎም፣ በምላት መረዳት ነው። የሆነ ቦታ ላይ የሆነ ነገር ታዩና ለምሳሌ ጥምቀት ያድናል ይላል መጽሐፍ ቅዱስ። እስከ መጨረሻው የጸና ይድናል ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ማወቅ የዘላለም ሕይወት ነው ይላል መጽሐፍ ቅዱስ። ከውሃና ከመንፈስ እነዚህ ነገር ስንት ነው መዳኛው?
ቀሲስ ይቅርታ፣ ሰዓት አልተያዘሉትም። ሰዓት አልተያዘሉትም።
እሺ አሁን 9 ደቂቃ ነው አሁን አለኝ።
ዳንዬ thank you። ዳንዬ thank you፣ ረስቼው ነው። ይኸው ቀሲስ አስቀምጫለሁ፣ ይቀጥሉ።
ያዝልኝ።
እሺ ይቅርታ።
እሺ እና ስንት ነው መዳኛው ይላሉ ይመጡና እኔ ስቃለሁ፣ እግዚአብሔር የሚያውቀው ስንት ነገር ነው መዳኛው።
ዳኒ ይቅርታ።
አሁን ለዚህ ነው እኮ የሉተር ትምህርት የዜሮ ድምር ውጤት የሆነው። Faith alone እምነት ብቻ ሲል ምን እያለ ነው? ያዕቆብ እንደው ሌላውን ሁሉ ይጠቅሳል ቅዱስ ያዕቆብ ምን እያለ ነው? እምነት ብቻ። ይህ ትምህርት ሲጀመር ምን አይነት ሰው ነው ይሄን ያስተማረው? ይህ ሰውዬ የት መቼ የነበረ ሰውዬ ነው? ምን አይነት ህይወት የነበረው ሰው ነው? ሰው እንዴት 16ኛው ክፍለ ዘመን ላይ መጥቶ ትምህርት መስርቶ በዚያ ላይ እንደው እንደ ክርስቲያን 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 በጣም እኮ ትክክል እኮ አይደለም። መጽሐፍ ቅዱስ የሆነ ነገር አዲስ ነገር ስናገኝ ይሄንን የቤተ ክርስቲያን አባቶች ምን ብለው ተረጎሙት? እኔ ከታች ያላችሁን ሰዎች አደራ መጽሐፍ ቅዱስ ስታነቡ ግራ የሚያጋባችሁ ጥቅስ ሲኖር ይሄንን የቀደሙት አባቶቻችን ምን ብለው ተረጎሙት? ዋናው ነጥብ እዚያ ላይ ነው እንጂ ዝም ብሎ በመሰለኝና ደሳለኝ እንደ ዝም ብሎ በ famous ነት እውቅና ያገኘው ሁሉ የሚለውን ትምህርት ከወሰዳችሁት አደጋ ላይ ትወድቃላችሁ። አንዲቷ የቤተ ክርስቲያን ለዚህ እኮ ነው በቃ በጣም በጣም ቁጥር የሌለው denomination የሚፈጠረው የሚፈለፈለው ከዚያ የሚመነጭ ነገር። ስለዚህ ድህነታችን የተፈጸመው መቼ ነው? ጌታ ሲያስተምር የነበረው ምንድን ነው? የድህነታችን መጨረሻ አሁንም ደሙን ሲያፈስ ነው። ሕይወቱን ስለኛ ሲሰጥ ነው እኛ ሕያዋን የሆን ነው። እሱ ባይሞት ኖሮ የእኛ ድህነት ፍጻሜ አያገኝም ነበር። ሞቱ ለሁሉም ነው። ስለዚህ እንደ እባካችሁ መጽሐፍ ቅዱስ ስትረዱ በድጋሚ የማወራው የምናገረው በምላት ተረዱት፣ አስታርቃችሁ ተረዱት። ስርዓት ከመቼ ጀምሮ ነው እንደዚህ ያሉ ትምህርቶች የተጀመሩት የሚሉትንም ነገሮችን በሙላት ማጥናት ጥሩ ነው ብዬ አምናለሁ። ከኛ ብቻ ሳይሆን በጣም ደህና theologian የሆኑ የፕሮቴስታንት ወንድሞችም አሉ። ከነሱ ተረዱ። እኛ እንደው ካልሆነ ግን ዝም ብላችሁ ቲክቶክ ላይ እየወጣችሁ እባካችሁ እንደው መድረክ ስላገኛችሁ የቤተክርስቲያንን ትምህርት የመጽሐፍ ቅዱስ ትምህርት እንደው አታጣሙ የሚለው መልእክቴ ነው። አመሰግናለሁ።
አልቋል።
ቀሲስ ጨርሷሉ። ኤፊ።
ከአሁን በኋላ ያለው ነገር ምንድን ነው?
አንድ
አሁን ይሄ እንግዲህ አለቀ መሰለኝ፣ ይሄ
እኔ እድል አይሰጠኝም እንዴ ሲሳይ? What ምንድን ነው? What መመሪያ ምንድን ነው ሲሳይ?
አለቀ መሰለኝ የእኛ ነገር እሱ ከአሁን በኋላ ያለው ምንድን ነው?
እቀድምሃለሁ brother ሲሳይ።
ኧረ እኔ ላወራ አይደለም፣ እኔ ላወራ አይደለም፣ እባክህን እንዴ ከአሁን በኋላ
እኮ 2 ደቂቃ ስላለን ዳኒ 2 ደቂቃውን ተጠቀም። 2 ደቂቃ።
እኮ ከፕሮቴስታንት አንድ ሰው ሲያወራ ከክርስቲያን ከፕሮቴስታንት አንድ ሰው ባወራ
2 ደቂቃ 2 ደቂቃ አይበቃኝም።
ኤፊ
ቁጥር ከክርስቲያን አንድ ሰው እንደሚያወራ ልብ በሉ ግን።
አይ
እሱ ልክ ነው።
ችግር የለውም። እኔ አታውራ አላልኩም።
ልክ ነው። እንደዛ ነው የሚሆነው እኮ okay፣ እንደዛ ነው የሚሆነው።
2 ደቂቃ አይበቃኝም።
እሺ።
ምክንያቱም ዜድ ያነሳው issue ላይ emphasis መስጠት የምፈልገው ነገር አለ።
4 ደቂቃ ይሁንልህ ዳኒ።
በቃ እሺ፣ 2 ደቂቃውን ልጠቀምና ከዛ ከአኬ ጋር ትቀጥላላችሁ ዶክተርዬ።
4 ደቂቃ ይሰጠኝ። እ እ?
2 ደቂቃውን እኔ ልጠቀምና 5 ደቂቃ ተይዞልህ
አይበቃኝም። 5 ደቂቃ ከተሰጠኝ እሺ።
አይ ከ2 ደቂቃው እኔ 2 ደቂቃ ልጠቀምና ከዛ 5 ደቂቃ አንተ ተጠቀም።
5 ደቂቃ
አይደለም 2 ደቂቃ
4 ደቂቃ።
ቆይ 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 አንዴ።
አይደለም። ቆይ ቆይ፣ ኧረ እየመሸ ነው። ቆይ 2 ደቂቃ።
አንድ አንድ ቆይ፣ አንድ ፕሮቴስታንት ሲያወራ አንድ ክርስቲያን ማውራት አለበት። ስለዚህ ሁለታችሁ እንዴት እያወራችሁ ዝም ይባላል?
እኮ
በቃ በቃ okay፣ ከዳኒ ጋር አውሩ። በቃ አክዬ እሺ፣ ከዳኒ ጋር አውሩ።
አንድ ሰው ያወራ፣ ከዛን አንድ ሰው እናወራለን።
ደቂቃ ተስማሙና
ከዚህ ደግሞ
እሺ ዳኒ
ከሱ ጋር
ዳኒ 4 ደቂቃ
5 ደቂቃ ያዝልኝ።
ስንት ደቂቃ?
አውራና ቀጣይ 4 ደቂቃ እሺ።
5 ደቂቃ ያዝልኝና ለአኬም 5 ደቂቃ ትሰጣለህ።
ስንት ደቂቃ ሲስ?
4 ደቂቃ፣ 4 ደቂቃ ዳኒ፣ 4 ደቂቃ።
እሺ፣ ችግር የለውም፣ ችግር የለውም። Okay፣ ተያዘልኝ ጊዜ።
ቀጥል፣ ሊይዝልህ ነው። ቀጥል፣ ችግር የለውም።
Okay, thank you፣ አመሰግናለሁ ሁላችሁንም። ቀሲስንም በጣም ነው የማመሰግነው ከኛ ጋር ጊዜያቸውን ስላጠፉ።
በዜድ እንደ መንደርደሪያ አነሳና ከዛም በኋላ ወደምፈልገው point እገባለሁ። ዜድ point ኡ ምንድን ነው? ሐዋርያቶቹ አይደለም ሊጠመቁ ማሚ መጠመቁ ራሱ አለመጠቀሱ በራሱ ለጥምቀት መጽሐፍ ቅዱስ የሚሰጠው ማለት ከመዳን አንጻር ከእምነት አንጻር ዝቅተኛ እንደሆነ ያሳያል። ጳውሎስ ምን እንዳለ፣ እነዚህ ሰዎች በውሃ እንዳይጠመቁ ምን ይከለክላቸዋል ብሎ ያለውን ሁላችሁ እንድታስቡ ፈልጋለሁ። በመንፈስ ቅዱስ ከተጠመቁ በኋላ የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ እነዚህን ማን በውሃ እንዳይጠመቁ ይከለክላቸዋል ብሎ ጴጥሮስ ራሱ ሲናገር እናያለን። ወደ ገላትያ ጋር ልውሰዳችሁና አንዳንድ ሁለት ቦታ ሶስት ቦታ ወስዳችኋለሁ። ገላትያ ምዕራፍ 3 ቁጥር 26 ላይ እንደዚህ ይላል። ምናልባት ጊዜ busy የሆናችሁ ሰዎች አሁን የምናገረውን ከሰማችሁ በኋላ ከዚህ በኋላ ያለውን ባትሰሙ ምንም እንትን አይለኝም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ የእግዚአብሔር ልጅ ለመሆን ምንድን ነው የሚያስፈልገው? እምነት ነው የሚያስፈልገው። ምናልባት ጥምቀቱን ረስቶት ነው እንዳትሉ ደግሞ ጥምቀትን ቀጠል አድርጎ ይጨምረዋል። ስለዚህ ልጆች ለሆኑ ሰዎች ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ አንድ ሰው ልጅ የሚሆነው በምንድን ነው? በእምነት ነው። እና ጸሐፊው አልረሳውም ጥምቀትን። ጥምቀት ቤተክርስቲያን ውስጥ የምንጨመርበት፣ የክርስቶስ አካል የምንሆንበት፣ ክርስቶስን የምንለብስበት ነው። ስለዚህ ምን እያልን ያለ ነው? ሐዋርያቶቹ የተጠመቁበት ቦታ አልተገለጸም። ለምን? Already የቤተክርስቲያኑ part ስለነበሩ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ስለወረደባቸው ማለት ነው። ስለዚህ በእምነት በኩል አሁንም ያላችሁ ሰዎች ልጅ የምትሆኑት በእምነት በኩል ነው። እዚህ መስጠት እፈልጋለሁ። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ለያይቶታል። ጸሐፊው አውቆ ነው የለያየው። ጸሐፊው የለያየውን፣ ጳውሎስ የለያየውን እናንተ አንድ ልታደርጉ አትችሉም። Of course ጥምቀትና እምነት በጣም የተቀራረቡ ናቸው፣ ግን ይለያያሉ። እምነት ልጅ የምትሆንበት ነው፣ ዳግም የምትወለድበት ነው። ለምን ሲባል ተጽፏል። እዚህ ጋር ማንበብ ነው የሚጠበቅበት። በእምነት በኩል ሁላችሁ በክርስቶስ ኢየሱስ ልጆች ናችሁና። Period። ግልጽ ነው። ጥምቀቱን ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። Very serious፣ እዚህ ጋር በደንብ እንድታስተውሉ የምፈልገው ማለት ነው። ስለዚህ ጥምቀት ቤተ ክርስቲያን ውስጥ የምትጨመሩበት ነው። እምነት ደግሞ ልጅ የምትሆኑበት ነው። የወገኖቻችን አስተምህሮ ግን እንዴት ነው ሲባል even ጥምቀት እኮ እንደማያድን ታውቃላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት አያድንም እኮ። ለምን ሲባል ሜሮን ካልተቀባህ አትድንም፣ brother፣ አትድንም። መንፈስ ቅዱስ የምትቀበለው በሜሮን ነው እንጂ በጥምቀት አይደለም። ጥምቀት completed የሚሆነው በሜሮን ነው እንጂ በጥምቀት አይደለም። በመንፈስ ቅዱስ seal የምትደረገው በሜሮን ነው እንጂ በጥምቀት አይደለም። በውሃ ጥምቀት እንኳን አይደለም። Empowered የምትሆነው በሜሮን ነው እንጂ በጥምቀት አይደለም brother። የቤተ ክርስቲያን ውስጥ participate የምታደርገው በሜሮን ነው። ሜሮን መጀመሪያ በተርቱሊያን ነው። ከተርቱሊያን በፊት አልነበረም brother፣ የለም ነበር። ዩካንት ሾሚ፣ አታሳየኝም። ስለዚህ ሜሮን ራሱ መጤ ነው፣ መጤ ነው። ጳውሎስ ግን ምን ብሏል? በምንድን ነው ልጅ የምትሆነው? በእምነት። ቤተክርስቲያን የምትጨመረው በጥምቀት። ወገኖቻችን ተጨማሪ ምን አላቸው? ሜሮን። ሜሮን ከሌለ መንፈስ ቅዱስ አትቀበልም፣ አትቀበልም። እቀበላለሁ ካለ አሁን ይነግረኛል ማለት ነው ወንድማችን። አትቀበልም። ስለዚህ የሰው እጅ ገብቶበታል፣ የእግዚአብሔር ቃል ማለት ነው። የሰው እጅ ገብቶበታል። ሌሎችም ማንሳት የምችላቸው ነገሮች አሉ። ለምሳሌ ዮሐንስ 3:5 ከውሃና ከመንፈስ ካልተወለደ አለ። እንዲህ ራሱ ዮሐንስ መጥምቁ ዮሐንስ እኮ ምን ብሏል? እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል ብሏል። ውሃ መንፈስ ማን ነው ያለው? ራሱ ዮሐንስ ነው ያለው። ራሱ ዮሐንስ ነው ያለው። ስለዚህ ምን እያለ ያለ ነው? ሌላ አንድ ልጨምርላችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን አለ? የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደዚህ ነው የሚለው። NIV ያላችሁ ሰዎች ከፍታችሁ አንብቡ፣ KJV ብቻ አታንብቡ። ስለዚህ ጥምቀት የኃጢአት ስርየት አያስገኝም። NIV አንብቡ፣ ግሪኩን ተመልከቱ። አያስገኝም፣ አያስገኝም። እና ያው ጊዜው አጭር ስለሆነ ብዙ እንትን ማለት አይቻልም። Thank you።
እሺ፣ thank you አክሊልሻ።
Okay፣ እሺ፣ 4 ደቂቃ ነው የኔ።
4 ደቂቃ the same 4 ደቂቃ ነው።
Okay፣ እሺ፣ እንቀጥል። እንግዲህ ከጥምቀት ጋር በተያያዘ አሁን ዳን ያነሳቸው አንዳንድ ሀሳቦች አሉ። ከገላትያ እንጀምር። ገላትያ 3:26 ላይ ሁላችሁም በእምነት በኩል የእግዚአብሔር ልጆች ናችሁ የሚል ቃል አለ። ከዛ በኋላ ደግሞ ጥምቀትንም እንኳ አልረሳውም፣ እዛው ጋር ጥምቀትን ደግሞ አንስቶታል አለን እና ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚል አለ አይደለ? ስለዚህ አሁን ጥምቀት ከጌታ ጋር አንድ የምንሆንበት፣ እምነት ደግሞ ዳግም የምንወለድበት ነው ብሎ ለመከፋፈል ሞከረ። ይሄ ፍጹም ስህተት ነው። ይሄ መከፋፈል አይቻልም። ሲጀምር ከክርስቶስ ጋር አንድ ሳትሆን መወለድ የለም። መወለድ ያለው በአንድነት ውስጥ ነው። እነዚህ ሁለቱ ተነጣጥለው የሚነገሩ ነገሮች ሲጀመር አይደሉም። ሰው ዳግም የሚወለደው ወይም የእግዚአብሔር ልጅ የሚሆነው በኢየሱስ ክርስቶስ በኩል ነው። ምን ማለት ነው? ሰው ከጌታ ኢየሱስ ጋር አንድ ሲሆን ኢየሱስ የእግዚአብሔር ልጅ ስለሆነ በጌታ በኩል እርሱ የማን ልጅ ይሆናል? የእግዚአብሔር ልጅ ይሆናል። ከጌታ ጋር ስንት ሲሆን? አንድ ሲሆን። ወይም ደግሞ ኢየሱስ የአብርሃም ዘር ነው። እዛው ገላትያ ምዕራፍ 3 ከላይ ከፍ ብሎ ቁጥር 14 አካባቢ ላይ አሕዛብ በዘርህ ይባረካሉ የሚለውን ቃል ያነሳና ቅዱስ ጳውሎስ በዘሮች አይልም ስለ ብዙዎች እንደሚናገር ይልቁንም ስለ አንድ እንደሚናገር በዘርህ ይልና እርሱም ክርስቶስ ይላል። እውነተኛው የአብርሃም ዘር ክርስቶስ ነው ይለንና ዝቅ ብሎ ደግሞ ወራሾች የአብርሃም ልጆች ናቸው እንደ ተስፋው ቃሉም ወራሾች ተብለን በኋላ ስለሚነገርልን እኛ ራሳችን እኛ ሁላችን ደግሞ የአብርሃም ዘሮች ተብለናል ወይም የአብርሃም ልጆች ተብለናል። በማን በኩል ነው የአብርሃም ዘሮች የተባልነው ወይም ልጆች የተባልነው? በአንዱ የአብርሃም ዘር በኢየሱስ ክርስቶስ በኩል። እንዴት? ከጌታ ጋር አንድ በመሆናችን። ከኢየሱስ ጋር አንድ ሳይሆኑ የእግዚአብሔር ልጅ መሆን አይቻልም ሲጀመር። በፕሮቴስታንቱ ትምህርት ግን ከኢየሱስ ጋር አንድ ባልሆንም የእግዚአብሔር ልጅ ነኝ ይላል። ከኢየሱስ ጋር አንድ ባልሆንም እድናለሁ ይላል። ይኸው እምነቱ ጋር ዳንን፣ ከዳንን በኋላ ነው አንድ የምንሆነው እየተባለ ስለሆነ በፕሮቴስታንት ትምህርት ከጌታችን ከኢየሱስ ጋር አንድ ሳንሆንም መዳን እንችላለን ብሎ የሚያስተምሩ በጣም አደገኛ ደፋሮች ናቸው ፕሮቴስታንቶች። በጣም የሚያስደንቀው፣ በጣም የሚያስገርመው እዛው ጋር ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችሁታል ይላል። ጌታ ኢየሱስን ሳልለብሰውም እድናለሁ የሚል ይሄ በጣም ድፍረት ነው by the way። ምክንያቱም ይህን ከማድረጋችን በፊት ነው እንድናለን እያሉ ያሉት በእምነት። እንዲህ በጥምቀት ውስጥ ከጌታ ጋር አንድ ሳልሆን ክርስቶስን ሳልለብሰው በፊት በእምነት ድኛለሁ ነው already እያሉ ያሉት። ውሸትን። ይሄ ሰው ጌታ ኢየሱስን ሳይለብሰው አይድንም። አዳምን ነው የሚለብሰው። ሰው ሲጠመቅ ሲያምን አምኖ ሲጠመቅ አሮጌውን ሰው ያንን አዳምን ያወልቀውና አዲሱን ሰው ኢየሱስን ይለብሰዋል። እርሱም የጽድቅ ልብሳችን ነው ጌታ ኢየሱስ። እርሱ እርቃኑን የተሰቀለው የጽድቅ ልብስ ሆኖ እኛን ከአፍረታችን ሊሰውረን፣ ከኃጢአት አፍረታችን ሊሰውረን የጽድቅ ልብስን ሊያለብሰን ነው። ስለዛ ክርስቶስን ሳለብስ መዳን እችላለሁ ማለት ፍጹም ስህተት ነው። ሌላው በቤተ ክርስቲያን ውስጥ እንደው በጥምቀት ራሱ መዳን የለም ደግሞ እንደዚህ የቅብዓ ሜሮን ምናምን አለ የሚል ነገር ተነስቷል። ምንድነው ቅብዓ ሜሮን እኮ በሌላ አነጋገር የአንብሮተ እዱ እኮ ማለት ነው። በቃ አለቀ። አንብሮተ እድ አለ አይደለ? ለምሳሌ እዛው ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይልና የመንፈስ ቅዱስንም ስጦታ ትቀበላላችሁ። ከዛ በኋላ ነው የመንፈስ ቅዱስን ስጦታ ትቀበላላችሁ የተባሉት አይደለ? እንዴት ነው የሚቀበሉት ከተባለ ያኔ እጅ በመጫን። ሐዋርያት ሥራ ምዕራፍ 8 ላይ ለምሳሌ በሰማርያ እነ ፊልጶስ አስተማሩ፣ ዘና ጠመቋቸው። ከዛ በኋላ ገና በኢየሱስ ስም ብቻ ተጠመቁ እንጂ መንፈስ ቅዱስ አልወረደባቸውም ነበረ። ስለዚህ እነ ጴጥሮስ መጥተው ጸለዩላቸው፣ እጃቸውን ጭነው ዘንድ መንፈስ ቅዱስ እንዲቀበሉ አደረጉ። ሐዋርያት ሥራ ምዕራፍ 19 ላይም እንደዚሁ ያለ ነገር በቅዱስ ጳውሎስ በኩል ሲደረግ አይተናል። ቅዱስ ጳውሎስ ይመጣና ገና የዮሐንስን ጥምቀት ብቻ የያዙ ሰዎች ስለነበሩ በኢየሱስ ክርስቶስ ስም እንዲጠመቁ ያደርጋቸውና እጁን ይጭንባቸዋል። ዘንድ አሁን መንፈስ ቅዱስ ይቀበላሉ። የእጅ መጫኑ ስርዓት በዚህኛው በኩል ተደረገ። ምንም ስርዓቱ በዚህኛው በኩል ተደረገ እንጂ አዲስ ነገር የሆነ ብቅ ብሎ ነገር አይደለም። ስርዓቱ በቅብዓ ሜሮን ተደረገ ነው። መቼ ተጀመረ የሚለው ከበፊትም ጀምሮ ነው። Necessarily በ document ደረጃ መቀመጥ የለበትም። በ document ደረጃ ካልተቀመጠ በቃ የለም ማለት ነው። እንደዛ አያስብልም። ሌላው ደግሞ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ የሚለውን እንደዛ አይልም። NIV ም አንብቡ፣ KJV ብቻ አታንብቡ አለ። ግን እንደዛ ስላልክ ታዲያ ምን ይህን እኮ አላፈረስክም። አይተዋል። ሰው ይህንን ነቃ ደንገጥ በሉ። እሺ፣ ቀጣይ የሚያወራው ፕሮቴስታንት ማን ነው?
Thank you።
መልስ ይቻላል ወይስ ለወንድሞች እድል እንስጥ?
እንደ ተነጋገሩና አንዳችሁ 4 ደቂቃ መጠቀም ትችላላችሁ።
እኔ ያው እንግዲህ አይመለከተኝም። የትኛውም ፕሮቴስታንት ማውራት ይችላል። ብቻ ግን principle ኡ ግን መቀጠል አለበት።
እሺ እኮ አንዳቸው
አዎ፣ አንድ ፕሮቴስታንት
እሺ ሙሌ ቀጥል። ዳኒ ሙሌ አውራ።
አንድ ፕሮቴስታንት ባወራ ቁጥር ግን አንድ ክርስቲያን ያወራል።
መልስ ብሰጥ ደስ ይለኛል።
ታወራላችሁ፣ ችግር የለውም ታወራላችሁ።
እሺ። ስንት ደቂቃ ነው?
Okay ዳኒ ፈቅደልኛል አይደል?
ቀጥል ቀጥል፣ በቃ ሙሌ ቀጥል። የተወደድክ ወንድሜ።
ስንት ደቂቃ ነው የሚያወራው?
እሺ።
4 ደቂቃ።
እሺ።
4 ደቂቃ ቀጥሎ አንተ ማውራት።
ቆይ፣ ደቂቃ ቀነስ እያደረግን ሲሲ አሁን እየመሸ ስለሆነ ይህ ነው።
3 ደቂቃ ነው።
አንተም ማረፍ አለብህ እ?
እየመሸ ነው። 3 3 ደቂቃ።
አይ አኬ አንተ የተናገርከውን ያህል ነው የምናገረው።
እግዚአብሔር ያክብርህ አክሊልሻ።
ከዛ በኋላ ደቂቃው
አይ no no
ቆይ አንዴ አንዴ
መቀነሱ አንተ ጋር ይጀምራል።
አይ no no
እኔ እኮ እኔማ ከአንተ በኋላ እኮ ነው ገና የምናገረው።
ይጽፍ
አንተ የምትናገረውን ያህል አይቼ ነው እኔ የምናገረው። ስለዛ እኔ ለዳኒ ነው፣ ዳኒ የተናገረውን ያህል መናገሬ ነው። አንተም ደግሞ ትናገርና አንተ የተናገርከውን ያህል ደግሞ እኔ እናገራለሁ። ቀጥል።
3 ደቂቃ ላድርገው ሙሉ።
It's okay። እሺ፣ አራት አድርገው፣ አራት እንዲሁ ብዙ አይደለም፣ አራት።
እሺ፣ 4 ደቂቃ ሙሉ። የመጀመሪያው ስለሆነ 4 ደቂቃ እናድርግለት። እሺ።
Yeah, እሺ፣ thank you። በመጀመሪያ ደረጃ የተከፋፈለ ነገር አይደለም። ጥምቀትን በተመለከተ በግልጽ ጉዳይ ቅድም አኬ እንዳለው የውሃ ጥምቀት አሁን ገላትያ ላይ ምዕራፍ 3 ቁጥር 28 ላይ ያለውን የተናገረውን ነገር በትክክል አለማወቅ ነው። ጥምቀት የሚል ነገር በታየ ቁጥር ውሃ እየወሰዱ የውሃ ጥምቀት ነው ማለት ነው፣ ትልቁ አደገኛ ነገሩ ማለት ነው። ስለዚህ በመሰረቱ በእምነት ሰው ኢየሱስ የእግዚአብሔር ልጅ እንደሆነ ሲያምን መንፈስ ቅዱስን ይቀበላል፣ ይጠመቃል። ያ ማለት ነው ጥምቀት በራሱ። ጥምቀት እንግዲህ የመንፈስ ቅዱስ ጥምቀቱ ነው። ምን የሚያደርገው? አንድ የሚያደርገው። ሲጀመር ውሃ አንድ አያደርግም። የመንፈስ ቅዱስ ጥምቀት ወደ ቤተ ክርስቲያንም የሚጨምረው ወደ አካሉ ማለት ነው። ከቅዱሳን ጋር አንድ የሚያደርገው፣ ከክርስቶስ ጋር አንድ የሚያደርገው መንፈስ ቅዱስ ነው። ለምን? ያ መንፈስ already የክርስቶስ ኢየሱስ መንፈስ ነው። በእኛና በክርስቶስ መካከል አንድነትን የሚፈጥር እሱ ነው። መጽሐፍ ቅዱስ እንደዚህ ይናገራል። በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 13 ጀምሮ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስለዚህ በአንድ መንፈስ ስንት ለመሆን? አንድ አካል ለመሆን ተጠምቀናል ይልና ሁላችንም አንድን መንፈስ ሁላችንም አንዱን መንፈስ ጠጥተናል ይላል። ስለዚህ አንዱን መንፈስ በዛው በአንዱ መንፈስ ተጠምቀናል። ምን ለመሆን? አንድ አካል ለመሆን። ያንኑ አንድ መንፈስ ጠጥተናል። ምን ለመሆን? አንድ አካል ለመሆን። ስለዚህ አንድ አካል የሚሆነው በሁላችንም ያለው መንፈሱ ያው መንፈስ ቅዱስ ስለሆነ፣ ደግሞም በክርስቶስም ያለው መንፈስ ያው መንፈስ ስለሆነ፣ ከወጣበት መጥቶ በወጣበትና በእኛ በገባበት መካከል ህብረትን የሚፈጥር መንፈስ ቅዱስ ነው ማለት ነው። ስለዚህ ያለ መንፈስ ቅዱስ ከክርስቶስ ጋር አንድ መሆን የሚባል ነገር የለም። በውሃ ተጠምቆ ሰው መንፈስ ቅዱስን ሳይቀበል ሊጠመቅ ይችላል። ስለዚህ መንፈስ ቅዱስ ሳይቀበል ግን ከክርስቶስ ጋር አንድ ሊሆን አይችልም። ከክርስቶስ ጋር ፈጽሞ አንድ ሊሆን አይችልም። ስለዚህ አንድነት የሚኖረው በመንፈስ ቅዱስ ነው። እና ቅድም ደግሞ በጣም የተሳሳተ ነገር ሲያወሩ ነበር ወንድሞቻችን። ምንድነው የተሳሳተ ነገር ሲያወሩ የነበሩት? በጣም በሚያሳዝን ሁኔታ ፕሮቴስታንቶች ኢየሱስን ሳንለብስ ኢየሱስን ጋር አንድ ሳንሆን እንድናል። ማን አለ? ማስረጃ መጽሐፍ የፕሮቴስታንቶች ወይ ወንጌላውያን አማኞች ያሉበትን ይኸው እዚህ ቦታ ላይ ብላችኋል ብላችሁ ማምጣት ነው። ያለ የለም። ሰው በመንፈስ ቅዱስ ሳይጠመቅ ወይ መንፈስ ቅዱስን ሳያገኝ ውሃ ጥምቀት ሳይጠመቅ ይድናል ወይ? አዎ ይድናል። መጽሐፍ ቅዱስ የትም ቦታ ውሃ ጥምቀት ሳይጠመቅ ይድናል የሚል ነገር ሳይጠመቅ አይድንም የሚል ነገር አልተናገረም። ሲጀመር ለመዳን ውሃ ጥምቀት አስፈላጊ አይደለም። ስለዚህ ግልጽ የሆነው ነገር እሱ ነው። ሌላኛው ቅድም ምን ሲያነሱ ነበረ? ታቹኝ ስሰማ ነበረ። ልክ ደም ሳይፈስ ስርየት የለም የሚለውን ነገር አነሱና ሐዋርያት ኢየሱስ ክርስቶስ ከደም ከተሰቀለ በኋላ ነው የዳኑት አሉና መልሰው ደግሞ ትዝ ሲላቸው ለካ መንፈስ ቅዱስ አልወረደም። ከዛ ደግሞ ወደዛ ትንሽ ሳብ አረጓት ነገር እና አብርሃምስ አየህ፣ መዳን ማለት በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ በሉቃስ 10:20 ላይ በግልጽ ምን ብሎ ነግሯቸዋል? ምን ብሎ ነግሯቸዋል? ግልጽ የሆነ ነገር ነግሯቸዋል። ምን ብሎ? ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ እንጂ አጋንንት ስለተገዙላችሁ ደስ አይበላችሁ አለ። ስማቸው አስቀድሞ ተጽፏል። አዎ እነ አብርሃም እኮ፣ እነ ኖህ እኮ፣ እነ ዳንኤል፣ እነ ኢዮብ እኮ በብሉይ ኪዳን የነበሩ አባቶች እኮ ድነዋል እኮ ወገኖች፣ ድነዋል፣ ድነዋል። የእግዚአብሔር መንግስት ወራሾች ናቸው፣ ድነዋል። Even ጌታ እንኳን ሲናገር በአብርሃም በይስሐቅ በያዕቆብ እቅፍ ነው የሚለው፣ ከነሱ ጋር ነው የሚለው። ስለዚህ እነሱ ግን እነሱም ሲኦል ላይ ነበሩ ብለው ስለሚያስቡ፣ እነ አብርሃም ሲኦል ነበሩ፣ ልክ እነ ይስሐቅ ሲኦል ነበሩ ብለው ስለሚሉ፣ አያቃጥላቸውም እንጂ በእርግጥ የተለያየ ምልከታ ነው ያለው ስለሚሉ፣ አባቶችንም የእምነት አባቶችንም ሲኦል ስለከተቱ አይገባቸውም። ስለዚህ ሐዋርያት ሲከተሉ ሲያምኑ ድነዋል ወይ? በደንብ ነው የዳኑት፣ በደንብ ነው የዳኑት። ስለዚህ ነገረ ድነትን በትክክል ያለመረዳት ችግር ነው የገጠማቸው ማለት ነው ወገኖቻችን። በትክክል understand ማድረግ አልቻሉም እንጂ መጽሐፍ ቅዱስ የሚለን ሰው በክርስቶስ ኢየሱስ ሲያምን ይድናል። ይሄ ነው ትምህርቱ። Thank you።
Okay, thank you አክሊልሻ። Next 4 minute.
እሺ፣ ይሰማል ድምጤ ሲስ?
ትሰማለህ፣ ቀጥል። አዎ ትሰማለህ።
እሺ። እንግዲህ አሁን ሙሌ ያነሳቸው አንዳንድ ሀሳቦች አሉ። ከነዚህ ውስጥ አንዱ ጥምቀት በተባለ ቁጥር የውሃ አድርጎ መቁጠር ነው አደገኛው ነገር ብሏል። እንግዲህ ይህንን ያለው የራሱ ወንድምህ ዳኒ ነው። ከእሱ ጋር ወይ ቤታችሁ ትጨርሳላችሁ ወይ እዚሁ ቀጣይ ሰዓት እየተያዘላችሁ ትንሽ ትከራከራላችሁ። በቃ ፕሮቴስታንቲዝም እንደዚህ ነው። አንድ ላይ ቁጭ ብሎ እዚህ ጋር እያያችኋቸው ባቢሎን ይሆኑባችኋል። ሁለት ሰዎች የተለያዩ ሁለት ተቃራኒ ትምህርት ሊያስተምሩ ይችላሉ። ዳኒ ምን ብሎ ነበር? ገላትያ ምዕራፍ 3 ቁጥር 26 ላይ ሁላችሁ በእምነት በኩል የእግዚአብሔር ልጆች ናችሁ አለና ግን እኮ ጸሐፊው ጥምቀትን አልረሳም። አያችሁ፣ ጥምቀት ግን የሚጠቅመው ወደ ቤተክርስቲያን መጨመሪያ ስለሆነ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ብሎ ቀጠለው አለን። ስለዛ ለዳኒ ይሄ የውሃ ጥምቀት ነው። ከዛ በኋላ ወዲያውኑ ደግሞ ወንድሙ ሙለታ ገባና አፈረሰበት። ምን ብሎ? እዚህ ጥምቀት ሲባል የውሃ እያደረጋችሁ የምትወስዱት ነገር ነው፣ እንደውም አደገኛ ነገር ብሎ ለማስቀመጥ ሞከረ። Okay፣ እዚህ ጋር የውሃ ጥምቀት ነው ወይስ አይደለም ከሚለው ጋር በተያያዘ ሙለታ ትክክል አይደል? ይሰማል ድምፄ guys? ድምፄ ይሰማል?
ይሰማል።
ይሰማል፣
እሺ፣ ሙለታ ትክክል አይደለም፣ ዳኒ ትክክል ነው። ሙለታ ትክክል አይደለም፣ ዳኒ ትክክል ነው። ለምሳሌ አዲሱ መደበኛ ትርጉምን እሱ ላይ ያለውን ማብራሪያ ተመልከተው። ቀጥታ ወደ ሮሜ 6 ይመርሃል። ሮሜ 6 ላይ ሄደህ ስትመለከት የውሃ ጥምቀት እንደሆነ ይነግርሃል። ስለዚህ አንተ አይደለም፣ እንደውም ትክክሉ ዳኒ ነው እዚህ ጋር ማለት ነው። ለማንኛውም ግን ተስማሙ፣ በቤተሰብ መሀል ላለመግባት ያህል ማለት ነው። ሌላው ግን እንደው ያለ መንፈስ ቅዱስ እኮ ከክርስቶስ ጋር አንድ መሆን አይቻልም ብላል። ትክክል ነው። ያለ መንፈስ ቅዱስ ከክርስቶስ ጋር አንድ መሆን አይቻልም። መንፈስ ቅዱስ በዛ ውስጥ በዛ በጥምቀት ውስጥ ይሰራል። Okay፣ ጌታችን ኢየሱስ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ስለዛ በዛ በጥምቀት ውስጥ መንፈስ ቅዱስ ስራውን ይሰራል። ምን አይነት ስራውን ይሰራል? በክርስቶስ ኢየሱስ የተሰራውን የማዳን ስራ በአንተ ላይ ያደርጋል። አሁን አንተ አምነህ ብትመጣ ወደ ቤተክርስቲያን በክርስቶስ የተሰራውን የማዳን ስራ በአንተ ላይ የሚያደርገው መንፈስ ቅዱስ ነው። ቅድም አሁን ስትናገር ነበር እንደው ክርስቶስ መሞት አለበት እኮ ምናምን ነገር አሉ። ከዛ ደግሞ ትዝ ሲላቸው ደግሞ መንፈስ ቅዱስም ለካ ያስፈልጋል ብለህ እንደዚህ ለማንዛዛት ሞከርክ። በጣም ነው የሚያስቀው። ክርስቶስን የስላሴን ተግባር አታውቅም ማለት ነው። ድህነት ላይ የአብን የወልድን የመንፈስ ቅዱስን ኢኮኖሚ፣ አብ ልጁ ኢየሱስን ላከ። ልጁ ዓለምን ወዶ ማለት ነው። ልጁ ኢየሱስ ደግሞ ስለ ሁሉ ዓለም በተለየ አካሉ ቤዛ ሆነ። Okay፣ ስጋ ተዋህዶ ስለ ሁላችን በመስቀል ላይ አለ፣ ሕግን ሁሉ ፈጸመ። መንፈስ ቅዱስ ደግሞ በድህነታችን ውስጥ ምንድን ነው የሚያደርገው? በክርስቶስ የተሰራውን ስራ በእኛ ላይ ያደርገዋል፣ በአማኞች ላይ ያደርገዋል። ስለዚህ ከክርስቶስ ጋር አብረው መኖር እንዲጀምሩ ከጌታ ጋር አንድ እንዲሆኑ ያደርጋቸዋል። ይህንን የሚያደርገው ይሄ የመንፈስ ቅዱስ ኢኮኖሚ ነው። ስትጠመቅ እንዲህ ያለ ጸጋን ትቀበላለህ። My brother። እንግዲህ ከዚህ ጋር የውሃ ጥምቀት ሲጀምር ለድህነት አያስፈልግም አለ። ማን ያለው? ማን ያለው? ሐዋርያት? በፍጹም ሐዋርያት ቆይ ከክርስቶስ ልጀምር። የእምነታችን ጀማሪና ፈጻሚ ኢየሱስ አላለም። ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ነው እንደውም ያለው፣ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ነው ያለው። ቅድምም ብዬዋለሁ። መንፈስ የምትለዋን አልተረጉምም፣ ውሃ የምትለዋን ደግሞ ተረጉማለሁ ይላሉ አንዳንድ ፕሮቴስታንቶች። ለምን? ከራሳቸው ትምህርት ጋር ስለማይስማማ ወደ ኢየሱስ ከመጠጋት ይልቅ ኢየሱስን ወደ እነርሱ ደካማ ትርጓሜ መሳብ ይፈልጋሉ። ወደ እነርሱ ደካማ የሰው ሰራሽ አስተምህሮ ስበው አውርደው ሊያሳዩን ይሞክራሉ። ኢየሱስ በአንተ የሚወርድ አይደለም። ብልህ ሰው ወደ ኢየሱስ ከፍ ይላል። ኢየሱስ የተናገረው ውሃ እና መንፈስ አለ። መንፈስን ካልተረጎምክ ውሃን አተረጉምም። እንደዚህ አይነት አተረጓጎም የለም በክርስቶስ የቃላት አጠቃቀም ላይ ማለት ነው። Okay፣ ያመነ የተጠመቀም ይድናል አለ ኢየሱስ። ስለዛ የውሃ ጥምቀት አያድንም ምናምን አላለም ኢየሱስ። ሐዋርያቱም ቅድም እንዳሳየ ነው የክርስቲያን አባቶች ጥምቀት ለድነት ያስፈልጋል እንዳሉ ነው ሁሉም። በጣም የሚያስገርመው የፕሮቴስታንቲዝም አባት ማርቲን ሉተር ጥምቀት አዎ ለድህነት ነው ነው የሚለን አይደለም? ማርቲን ሉተር ሳይቀር እንደውም ጥምቀት ለድህነት አያስፈልግም የሚሉትን እናንተ እውር መሪዎች ይላችኋል። የፕሮቴስታንቲዝም አባት እንግዲህ ጌታችን ኢየሱስን ከጠቀስን፣ ሐዋርያትን ከጠቀስን፣ የክርስቲያን አባቶችን ከጠቀስን፣ የፕሮቴስታንት አባቶችን ከጠቀስን አራርፈ thank you። ቀጣይ ፕሮቴስታንት ማን ነው የሚኖረው?
Time, thank you.
እሺ thank you ሲሶይ። ቀጣይ ፕሮቴስታንት የሚያወራል።
ዳኒ ወይ
እሺ፣ እዚህ ጋር መልስ መስጠት ይኖርብኛል ወገኖች።
አሁን ደቂቃዋን አነስ እያደረግናት እንሂድ፣ እየመሸ ስለሆነ አይደለ ዳኒ ሲሶ?
ግድ አንድ ደቂቃ እኮ አይጎዳም። መልእክት ግን እናስተላልፍበታለን። Debate ኡ intense ስለሆነ ነው። እና
ሁለት ሁለት ደቂቃ እያደረግን ደግሞ ብንሄድ ጥሩ ነው።
አይ እየመሸ ስለሆነ ዳኒ ሁለት ሁለት ደቂቃ ወይንም 3 ደቂቃ።
በዚሁ 2 ደቂቃ።
3 ደቂቃ አድርገው፣ 3 ደቂቃ አድርገው በቃ።
እሺ፣ አንድ እየቀነስን
3 ደቂቃ አድርገውና እንትን አለ።
እሺ።
3 ደቂቃ።
እሺ ዳኒ ቀጥል።
Okay፣ አሁንም ድጋሚ ማንበብ ይኖርብኛል።
በመንፈስ ቅዱስ ብለው የሚፈቱ view ነው። View እንደ ቅድም ሲያወሩ ሰምታችኋል አይደለም? View ነው ብለው ቀሲስ ዲበኩሉ ሲያወሩ ሰምታችኋል። እና የተለያዩ view ዎች አሉ። በመንፈስ ቅዱስ ብለው የሚፈቱ አሉ። እኔ ጊዜ ላለማቃጠል ከወንድሞቻችን ጋር ስናወራ በእነሱ ደረጃ ነው ማውራት ያለብንና በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ ለማንኛውም ጤናማ አእምሮ ላለውና አንብቦ መረዳት ለሚችል ሰው በምን በኩል ነው ልጅ የሆናችሁት? በእምነት በኩል ነው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የሚለውን ከኢየሱስ ጋር ብሎ ወንድማችን አነበበ። Brother፣ አማርኛው ላይ ነው እንደዚህ የሚለው፣ የክርስቶስ አካል ትሆኑ ዘንድ ቤተክርስቲያን ውስጥ ትጨመሩ ዘንድ ነው። ቤተክርስቲያን ውስጥ ያመነ ሰው ነው የሚጨመረው። እንዴት አድርገን የፈታው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የሚለውን በእንግሊዝኛ አንብቡት፣ በግሪኩም አንብቡት። ቤተክርስቲያን ውስጥ የምትጨመሩት በጥምቀት ነው። ልክ 1000 ሰው ተሰብስቦ አንተ ትጠመቃለህ። ስለዚህ አንድ የምትሆነው የክርስቶስ አካል ጋር አንድ የምትሆነው ህብረት ያደረገው በጥምቀት ነው። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ነው የሚለው። Emphasis ጊዜ የለኝም፣ ግን emphasis እየሰጠው ያለሁት important ለሆነ ነገር ነው። በደንብ አዳምጡ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ሲል deliberately ነው እንደዚያ የጻፈው። ስለዚህ የእግዚአብሔር ልጅ የሆናችሁት በእምነት ነው። ወገኖቻችን ግን ብዙ የእግዚአብሔር ልጅ መሆኛ system አላቸው። በእምነት በኩል ነው የሚለው፣ እንዲገባችሁ ነው ደግሞ። ምክንያቱም የሆነ ለበስ ለበስ አድርጎ በሚያምር ቋንቋ ሲያፈርሰው ገረመኝ። በእምነት በኩል፣ አንተ ከጳውሎስ አትበልጥም brother። በእምነት በኩል ነው የሚለው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ ቤተ ክርስቲያን ውስጥ ትጨመሩ ዘንድ ማለት ነው brother። ክርስቶስን ትለብሱ ዘንድ። ክርስቶስን መልበስ እኮ ማለት ይሄ ስጋዊ ማንነትህን ቀብረህ ማለት በመስቀል ላይ የሞተውን ሰውነትን አውርደህ ቀብረህ ከዛ ክርስቶስን ለብሰህ ትኖራለህ ማለት ነው። ለቅድስና እንዲያመች ማለት ነው፣ እንድትቀደስ ማለት ነው። ሌላ ምንም አዲስ ነገር የለውም። ይህንን የሚያደርገው ማን ነው? ልጅ የሆነ የቱ ጋር? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Okay፣ የቀረውን ጊዜ ደግሞ ለ chrismation ልጠቀምበት፣ ለሜሮን። ሜሮንን እንደዚህ ማቃለል አትችልም brother። ሜሮን ከሌለ እንትናችሁ ይሰራል? ጥምቀታችሁ ይሰራል? አይሰራም። አሁን እኮ እኔ ሜሮኑ ችግር የለብኝም እኮ ቢኖርም ባይኖርም፣ ግን ሜሮን ከሌለ ጥምቀቴ አይሰራም ካልክ በቃ ችግር አለብህ ማለት ነው፣ ጨምረሃል ማለት ነው። ሜሮን ከሌለ በመንፈስ ቅዱስ seal አልደረግም ካልክ በቃ ችግር አለብህ ማለት ነው። ያውም heretical የሆነ ችግር አለብህ ማለት ነው። ሜሮን ከሌለ empowered አይደለሁም ካልክ፣ ቤተክርስቲያን ውስጥ አልጨመርም ካልክ ችግሩ ያንተ ነው። እና ለምንድን ነው ከተርቱሊያን በፊት ያልተጻፈው? የለም፣ መጤ ትምህርት ነው። Church ውስጥ creep አድርጎ የገባ ትምህርት ነው። ስለዚህ ሜሮንም I mean ዝም ብሎ ይጨመር ማለት ትችላለህ። ከሌለ ግን ጥምቀቴ አይሰራም ካልክ የክርስቶስ ጠላት ነህ። Thank you።
I think እዚህ ጋር ስሜ ስለተጠራ እኔም የሆነ ነገር ልበላ።
አይ ቀሲስ 3 3 ደቂቃ ስለሆነ ቆይ የሚቀጥለውን 3 ደቂቃ አክሊልሻ 3 ደቂቃውን እሳቸው ይጠቀሙ የኛውን።
Okay፣ ግማሽ ግማሽ እንካፈላት ወይ? አንዲት ነገር እንትን የእርሶ እንትን አይደል?
በጣም ጥሩ። ቀጥል ቀጥል። አዎ ቀጥል።
Okay፣ እርስዎንም mention አደረጉት እንዴ?
አዎ።
እሺ፣ አልፎኛል ማለት ነው። ስለዛ እንትን እናድርጋ። 2 ደቂቃ እርሶ፣ 1 ደቂቃ እኔ ይጠቀማሉ። 2 ደቂቃውን እርሶ ይጠቀሙና
2 ደቂቃ ቀጥል። እኔ 1 ደቂቃ ይበቃኛል። 1 ደቂቃ ይበቃኛል። 2 ደቂቃ አንተ ሂድ።
Okay፣ እሺ ካሉ በቃ 1 ደቂቃውን ሰጥቻችኋለሁ ለቀሲስ። እሺ፣ actually እኔ በ1 ደቂቃ ውስጥ የምጨርሰው ይመስለኛል። አሁን ላይ እንግዲህ ወንድማችን ዳኒ የተናገረውን ሰምታችኋል። አይ እኔ እንግዲህ አሁንም በገላትያ 3 ቁጥር 27 ላይ ያለውን ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚለውን
Sorry፣ ጊዜ ተይዞላል። Sorry፣ እሺ፣ sorry፣ ይቅርታ።
ምን አልከኝ ዳኒ? ዳኒ?
ድጋሚ ላስጀምረው፣ ዳኒ ጣልቃ ስለገባ ድጋሚ ላስጀምረው። ቀጥል።
Okay፣ ዝም ብሎ እንትን ብሎ ነው። Okay፣ እሺ። So ገላትያ 3 27 ላይ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል ቅዱስ ጳውሎስ። ያ በቃ ይኸው ለውሃ ጥምቀት ነው ብሎ አሁንም ቀጥሏል። በዚህ እምነቱ ጸንቷል። ዳኒ እንደሰማችሁት ቅድም ሙለታ አይ የመንፈስ ቅዱስ ነው ብሎት ነበረ። አልተስማሙም ሁለቱ። እሺ፣ በዚሁ ከቀጠልን፣ በውሃው ጥምቀት ከቀጠልን ከክርስቶስ ጋር አንድ ትሆኑ ዘንድ አይልም፣ ወደ ቤተ ክርስቲያን ትጨመሩ ዘንድ ነው የሚለው። እንግሊዝኛውን ተመልከቱ ብሏል። ወደ ቤተ ክርስቲያን የሚል የለም እንግሊዝኛው ላይ ይላል። Baptized unto Christ ወይም into Christ ነው የሚለው እንጂ ወደ ቤተ ክርስቲያን ትጨመሩ ዘንድ አይልም። ግን ወደ ቤተ ክርስቲያን ትጨመሩ ዘንድ ቢል ኖሮ ራሱ ግን ሰው ወደ ቤተክርስቲያን ውስጥ ሳይጨመር ድህነት የለም።
ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው ያለው በቤተክርስቲያን ላይ ማለት ነው። ገላትያ ማን ነው ይቅርታ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ። ግን እዚህ ጥቅስ ላይ ግን ቤተክርስቲያን የሚል ሲጀመር የለም የለም። My brother, okay። ከጌታ ጋር አንድ ትሆኑ ዘንድ ወይም በክርስቶስ ትሆኑ ዘንድ፣ baptized into Christ፣ በኢየሱስ የመሆን ጉዳይ ነው። በክርስቶስ የመሆን ጉዳይ፣ ከጌታ ጋር አንድ የመሆን ጉዳይ። ልክ ሕዝበ እስራኤል ከግብፅ ባርነት ነፃ ሲወጣ ወይም ሲጓዝ ከሙሴ ጋር አንድ የሆኑ ዘንድ ወይም ይተባበሩ ዘንድ ተጠመቁ በደመናና በባህር እንደተባለው ማለት ነው። Okay፣ አሁን ደግሞ ያኔ ነፃ አውጪው የእግዚአብሔር ባሪያ ሙሴ ነበር። አሁን ነፃ አውጪያችን የእግዚአብሔር ልጅ ኢየሱስ ነው። ከእርሱ ጋር አንድ እንሆን ዘንድ እንጠመቃለን። ከጌታ ጋር አንድ በመሆናችን ደግሞ የእግዚአብሔር ልጆች እንባላለን። እዛው ገላትያ ላይ by the way ዝቅ ብሎ እኮ ምን ይላል? ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም፣ ሁሉም በክርስቶስ ስንት ሰውን ይላል? አንድ ነን። Okay፣ ለምንድነው አንድ የሆን ነው? ከጌታ ጋር በጥምቀት አንድ ስለሆንን እያንዳንዳችን። ስለዛ ጥምቀት ለድህነት እንደሆነ ግልጽ ነው። ከጳውሎስ አትበልጥም ብሎኛል። ትክክል ነው። ከጳውሎስ አልበልጥም። ለዛ እኮ ነው ጳውሎስ የኃጢአት ስርየትን ያገኝ ዘንድ አምኖ ተጠመቀ፣ ወይም ስሙን እየጠራ ተጠመቀ። ተነስ፣ ስሙን እየጠራ ተጠመቀ፣ ከኃጢአትም ታጠብ ተባለ። ታዲያ እኔ ከጳውሎስ እበልጣለሁ እንዲህ? አልበልጥም። እኔም በጥምቀት ነው ከኃጢአት የምታጠበው። ሌላው የ chrismation ይሄ የቅብዓ ሜሮን የተባለው ነገርኩ እኮ የአንብሮተ እዱ ነው። በእጅ መጫን የሚደረገው እርሱ በቅብዓ ሜሮን ቀጠለ ነው። ምንም ይሄ እኮ ከባድ ነገርም አይደለም እንጂ አዲስ ነገር አይደለም። እሱ ማተሚያ ነው። ሰው አንድ ደቂቃውን ለቀሲስ።
አንድ ደቂቃውን ቀሲስ ይጠቀሙ። እሺ።
ቃለ ሕይወት ያሰማልን አክሊል። በድጋሚ እኔ ምንድን ነው በጣም በጣም ማተኮር የፈለግኩት አንድ ጥቅስ ላይ ይዘው ሌላውን በሙሉ ያወድሙታል። እኔ በጣም ስቅቅ ነው የሚለኝ እግዚአብሔር በሚያውቀው በእምነት ብቻ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ ቀጥሎ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁት ሳይተባበሩ ድነት አለ። እምነት ብቻ እኮ የሚለው የፕሮቴስታንት ትምህርት እምነት ብቻ ሲል መጽሐፍ ቅዱስን በሙሉ ይንደዋል። ማለት የጌታን ጥምቀት ሁለተኛ መወለድ ያስፈልጋችኋል፣ ካልተወለዳችሁ አትገቡም የሚለውን በሙሉ ያወድሙትና እምነት ብቻ ይላሉ። ያመነ የተጠመቀም ይድናል ያለው የጌታን ትምህርት reject ሊያደርጉና የሚገርመው ጳውሎስ ራሱ ተጠምቆ የፈጸመውን ስርዓት ያስተማረውን ትምህርት ከክርስቶስ ጋር ለመተባበር ጥምቀት አስፈላጊ ነው ነው እኮ የሚለው። ሳይተባበሩ ከክርስቶስ ጋር አንድ ሳይሆኑ ድነት አለ እንዴ? አካል የምንሆነው የምንጨመረው በጥምቀት ነው። የሐዋርያት ሥራ ምዕራፍ 2 ላይ እኮ አካል የሆኑት እዛ ባለ 50 ላይ 3000 ነፍሳት በጥምቀት ነው እኮ። ኃጢአታችሁ ይደመሰስ ዘንድ በኢየሱስ ክርስቶስ ስም ተጠመቁ እኮ ነው። ይደመሰስ ዘንድ የኃጢአት መደምሰሻ ነው። ስለዚህ እዚያ ተጨመሩ ይላል ታች ወረድ ሲል መጨመር ያለው በምንድን ነው? አምኖ በመጠመቅ ነው። እና እባካችሁ እንደው አትቆነጻጽሉት፣ መጽሐፍ ቅዱስን በሙላት ተረዱት ለማለት ነው። Thank you።
እሺ ሲስ አለ።
እሺ ይቅርታ።
እሺ።
ሲስ ሰላም ብያለሁ። እንዴት ናችሁ?
Broski።
ሰላም ብያለሁ። ሁላችንም ቀሲስ ይፍቱኝ ይባርኩኝ። ሰላም ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጋዲሳ ሁላችሁንም እግዚአብሔር ይባርካችሁ። ልውረድ እኔ ይበቃኛል። በጣም ነው የማመሰግነው። ጥሩ።
Okay። የመጨረሻ ሰምተው ቢወርዱ አሪፍ ነበረ። ተናግረው ባይወርዱ
እናወራለን። ሙለታዬ ወንድሞች ስላሉ እነ ጋዲሳም ጋር ከእነሱም ጋር መቀጠል ስለምትችል ከታች አዳምጣለሁ።
አይ ችግር የለውም።
ሙለታ ጥሩ ነው። አሁን ውይይት ነው። አደራ ግን አደራ ከዚህ በኋላ ሐዋርያት አልዳኑም ብሎ አንድ ጴንጤ መጽሐፍ ቅዱስ የያዘ ሰው ካስተማረ እኔ ሙስሊም ነው ብዬ ነው የምወስደው።
አይ ቀድሞም ሐዋርያት አልዳኑም ያለ የለም። ቀሲ ግድ የለም በቃ እሱን መልስ እንሰጥበታለን።
እውነቴን ነው። እንዲያው ሐዋርያት አልዳኑም ካለ መጽሐፍ ቅዱስ የለም። ምክንያቱም መከራከሪያም አይሆንም።
ያለ
በመጽሐፍ ቅዱስ መከራከር አንችልም።
ግድ የለም።
ምክንያቱም መጽሐፍ ቅዱስ የሰጡን ራሱ ሐዋርያት ስለሆኑ።
በእናንተ መስፈርት ሐዋርያት እንዴት ዳኑ የሚለው ነው። አሁን ደቂቃውን ያዝ ሲስዬ፣ ዝም ብለን እንትን እንዳናረገው open እንትን
Thank you.
ሲስ ሲሶ ሲስ
እንዳናረገው።
Broski አንዴ ቆይ እሺ፣ ደቂቃ ይዘልሃለሁ።
ደቂቃውን ያዘው።
አንዴ ቆይ።
አዎ አይ ትይዝለታለህ።
ጋዲሻ ደህና ነሽ?
ለሙለታ ሰላም ብያለሁ broski እና ሁላችሁንም ሰላም ብያለሁ። አይ አሁን ብዙ ሀሳብ back and forth እየሰማሁ ነበር። ቅርብ ሰዓት ነው እንትን ያልኩት፣ ግን በጣም ተመላለሰ እና ለምን ጥያቄና መልስ አይሆንም ብዬ ነው። አኪም ከቅድም ጀምሮ ሀሳብ ሲሰጥ ነበረ፣ እነ ሙለታም ሲሰጡ ነበረ። ጥያቄና መልስ ቢሆን አዳማጩም ደግሞ ገብቷል አይደለ? በስርዓት የሆነ ጥርት ያለ ነገር ይዞ ይወጣል። ለምን እንደዛ አይሆንም?
No, no, no፣ መጀመሪያ ይህን ትንሽ እንጨርስ።
እናደርገዋለን።
ምክንያቱም ጥምቀት part ነው የተነካውና faith part አልተነካም brother።
የተወሰነ አንድ ሀሳብን በደንብ አልሰጠንም። Actually አንዳንዴ ነው ጆም አልተናገረም።
በቃ ጋዲ ሁለት ዙር እንሂድና ከዛ ጥያቄና መልስ እናደርጓል። ሁለት ዙር ብቻ።
ያ እንደዛ ወደ ጥያቄና መልሱ እንሄዳለን።
በቃ እስቲ
It's okay።
አንድ አንተና አኪ ትሰጣላችሁ፣ አንድ ዳኒና ሙለታ ሰጥቶ ወደ ጥያቄና መልስ እንሄዳለን።
እሺ ደቂቃውን አስጀምር።
ቆይ አንዴ እሺ።
አስጀምሮ ደቂቃ።
እና ከዛን ቆይ አንዴ ከማስጀመሩ በፊት ምን አሁንም እኔው ልቀጥል ወይስ ቆይ እስኪ አሁን ሌሎች ክርስቲያን ወንድሞችም ስለገቡ ወይ እኔ ወርጄ ከእነሱ ጋር መቀጠልም ይቻላል። እናንተ የተወሰነ ሀሳብ ሰጣላችሁ፣ ከዛን እነሱ
አይ ጥያቄና መልሱ ላይማ ጨርሰህ ነው የምትወጣው እንዴ?
ወይ እኮ ወደ ጥያቄና መልሱ እንሂድ። አሁን እንዳይንዛዛ እኮ ነው እንዲህ እያለን። እሺ አሁን ማን ነው? እሺ ሙለታ ነው የሚያወራው።
እኮ አንድ ብቻ አንድ Reflection ብቻ ትሰጡና ጥያቄና መልስ እንሄዳለን።
እሺ ቀጥሉ። ቀጥሉ። እሺ ሁለት ሁለት ደቂቃ እሺ ቀጥሉ።
Okay። አይ 3 ደቂቃ ነው actually 3 ደቂቃ።
ኧረ እባክህን ሁለት ሁለት ደቂቃ ሂድ፣ አታዝገን። ሙለታ እንዴ ልናድር ነው እንዴ?
ቆይ አንተ ስትናገር 2 ደቂቃ ታደርገዋለህ። Okay።
2 2 ደቂቃ ነው።
Okay፣ አሁን 3 ደቂቃ አድርገው።
3 ደቂቃ እሺ፣ 3 ደቂቃ።
3 ደቂቃ በጣም እኮ ትንሽ እኮ ነው፣ ዝም ብሎ ለመሯሯጥ ካልሆነ በስተቀር።
ይኸው ሙሌ 3 ደቂቃ ያ 3 ደቂቃ ጀምር።
ሲስ በጣም biased ነው። እሺ ቀጥል ትላለህ። ስቀልድ ነው ደግሞ። እሺ።
እሺ ቆንጆ። Okay፣ በመጀመሪያ ደረጃ እንግዲህ የሚያድነው ወንጌል ነው። ወንጌል የምስራች ነው። የሚያድነው ምንድን ነው? ወንጌል ነው። ሐዋርያው ጳውሎስ በግልጽ ጥምቀት ከወንጌል የተለየ መሆኑን ሲናገር ለማጥመቅ ክርስቶስ አላከኝም ወንጌል ልሰብክ እንጂ አለ። ስለዚህ ሐዋርያው የተላከው ለማጥመቅ አይደለም። ሐዋርያው ላይ የተላከው ሰው ለማዳን ነው። ጥምቀት ሰው የሚያድን ቢሆን ለማጥመቅ አልተላኩም አይልም ነበረ። በመጀመሪያ ደረጃ የሐዋርያት apostolic succession አለን የምትል ቤተ ክርስቲያን ከሐዋርያት የተለየ ትምህርት እንዳላት የታወቀ ነው። አንድ ኦርቶዶክሳዊ አባት ወይ ኦርቶዶክሳዊ ሰው እድን ዘንድ ምን ላድርግ ብለህ ብትጠይቀው ሊመልስ የሚችለው ነገር ግልጽ በሆነ ጉዳይ በእርግጥ ምንም articulate የሆነ የመዳን መንገድ የላቸውም። ማለት በቃ የተዋቀረ ትክክለኛ የሆነ የመዳን ትምህርት የላቸውም። በነገራችን ላይ ያመነ ይልሃል፣ የተጠመቀ ይልሃል፣ ከዛ ሜሮን፣ ከዛ ስጋው ደሙ፣ ከዛ መልካም ስራ፣ ከዛ ብዙ ነው የቅዱሳን አማለ በጣም ብዙ ነው። መጨረሻ ተስካር ምናምን ፍትሐት ተብሎ ያም ሁሉ ተብሎ በነገራችን ላይ መዳንህ እርግጠኛ አትሆንም። በቃ ያም ሁሉ ተብሎ even ገነት በር ላይ ቆመህም ትድናለህ ወይ ቢባል አይ ቆይ ገና ልግባ አይነት ነገር ነው። ስለዚህ ምን ስለሌለ ወንጌል ስለሌለ እርግጠኝነት የመዳን እርግጠኝነት የሚባል ነገር የለም ማለት ነው። ስለዚህ የሐዋርያት ትምህርት በግልጽ እድን ዘንድ ምን ላድርግ ብለህ ብትጠይቀው ሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰብ ትድናል። አለቅ። በቃ አሁን ሐዋርያው ጳውሎስ አጎደለበት ወይ ለዚህ ሰው በጌታ በኢየሱስ ክርስቶስ እመን ማለቱ okay፣ የሚጨመር ነገር ነበረ እየቆየ ነው ስለ መዳን። Okay በጌታ በኢየሱስ ክርስቶስ እመን ከዛ ደግሞ ይህን ይህን ደግሞ ታረጋለህ ምናምን ያለው አላለም። ምንም open አይደለም። በቃ በጌታ በኢየሱስ ክርስቶስ እመን ዝግ ነው፣ አንተና ቤተሰብ ትድናለህ ነው የተባለው። ስለዚህ በግልጽ ጉዳይ መዳን የሚለውን ነገር እነሱ እምነት ለእነሱ ቀላል ነገር ነው። እምነት ግን በኢየሱስ ክርስቶስ የሰራውን ስራ የኔ ነው ነው እግዚአብሔር የኔን ኃጢአት በክርስቶስ ላይ የክርስቶስን መታዘዝ የክርስቶስን ጽድቅ ደግሞ በእኔ ላይ አስቀምጧል ብሎ ማመን ነው። ስለዚህ ያንን ነው የሚያድነው። እግዚአብሔር ምን ሰጥቶናል? የሰጠን ነገር አንድ ግልጽ የሆነ ነገር ነው። ምንድን ነው የሰጠን? የሰጠን የዘላለም ሕይወት ነው። በምንድን ነው የሰጠን? በጸጋ። ጸጋውን ይሄ ያዳነንን ጸጋ የምንቀበለው በምንድን ነው? በእምነት ነው። በጥምቀት ጸጋ ትቀበላላችሁ የሚል መጽሐፍ ቅዱስ ውስጥ የለም። በቁርባን ጸጋ ትቀበላላችሁ የሚል የለም። ጸጋውን የምንቀበለው በምንድን ነው? በእምነት ነው። በእምነት ማለት እግዚአብሔር እኔን ማዳን ይችላል፣ ክርስቶስ የሞተው እኔን ለማዳን ነው። ይሄንን ኦርቶዶክስ ውስጥ የለም የለም። ኦርቶዶክስ ውስጥ የሌለ ነገር አንዱ ትልቁ ነገር ምንድን ነው? ኢየሱስ እኔን ሊያድነኝ ይችላል የሚል ነገር የለም የለም። በቃ ሊያድን አይችልም። That's why መስራት የሚፈልጉት that's why ተራራ ወደ እንትን ጾም፣ ጸሎት፣ እፍኝ ቆሎ ምናምን ቁልቁለት ምናምን ጤዛ ልሼ ድንጋይ ተንተርሼ ይሄ ሁሉ ያለው ለምንድን ነው? እርግጠኝነት የሚባል ለመዳን እርግጠኝነት ኢየሱስ የሰራው ስራ ለእኔን ለማዳን በቂ ነው የሚል እምነት የላቸውም። ውሃ ውስጥም ተነክረው which means እነሱ ጥምቀት የሚሉ ጥምቀት ስላልሆነ ነው እንደዛ እያልኩት ያለሁት። እንደ ዳኑ እርግጠኛ አይደሉም። ሜሮን የሚለውን ነገር አድርገው እንደ ዳኑ እርግጠኞች አይደሉም። Thank you፣ አመሰግናለሁ።
Thank you ወዬ።
እሺ መቀጠል እንችላለን። እሺ አሁንም እንግዲህ ሙሉ ያነሳው እንግዲህ ያው ዝናርን እየጨረስክ ነው ያለችን ነገር ለማጥመቅ አልተላኩም ብሏል ቅዱስ ጳውሎስ የሚል ነገርን ተናግረሃል። ትክክል ነው። ለማጥመቅ አልተላኩም ማለት ለማጥመቅ አልተላኩም ማለት ግን ጥምቀት ለድህነት አያስፈልግም ማለት አይደለም። በቃ የእሱ ዋናው አገልግሎቱ ስብከቱ ላይ ነው። ከእርሱ ጋር አብሮ የሚኖረው ደግሞ ያጠምቃል ነው ሀሳቡ። ይህም በምን ይታወቃል ከተባለ ኢየሱስ ክርስቶስ በታላቁ ተልእኮ ላይ አጥምቁ ብሎ ሐዋርያትን በመላኩ ሐዋርያትን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የትንሣኤው ጌታ ኢየሱስ ከተነሳ በኋላ ምን ብሎ አዘዛቸው? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሙሉ እንዲጠብቁ እያስተማራችኋቸው ይላል። ቀጣይ ደግሞ ሰው አጥምቁ ተብለው ተልከው ያውም ታላቁ ተልእኮ ላይ አይ ለማጥመቅ አልተላኩም ሲል ከዋናው ተልእኮ ውጭ እያደረገው እንዳልሆነ ግልጽ ነው። ጥምቀትን ይህ እኮ ቀላል ነው። ሲቀጥል ግን እዛው ጋር ቅዱስ ጳውሎስ ለማጥመቅ አልተላኩም ከማለቱ በፊት ግን ምን አይነት ነገር ተከስቶ ነው ይህን ነገር የተናገረው? በቆሮንቶስ ቤተክርስቲያን ውስጥ የተለያዩ ሰዎች ባጠመቃቸውና ይሄ ባሳመናቸው ሰው ስም ራሳቸውን መጥራት ጀመሩ። እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ ማለት ጀመሩ። Then ያኔ ምን አለ እንዴ? እኔ በእኔ ስም ተጠመቃችሁ ወይ? Okay፣ እኔስ ሞትኩላችሁ እያለ ይናገራል። ስለዛ ሁላችሁም የክርስቶስ ናችሁ ነው። ለምን? በክርስቶስ ስም ስለሆነ የተጠመቃችሁት። ለምን? የሞተላችሁ ክርስቶስ ስለሆነ። ስለዚ አሁን የክርስቶስ የሆኑት በክርስቶስ ስም ስለተጠመቁ ነው። ስለዚ ጥምቀቱ ራሱ የክርስቶስ መሆኛ እንደሆነ እየነገራቸው እኮ ነው። ኧረ ነቃ እንበል። እሺ ሌላስ ምንድን ነው? እድን ዘንድ ምን ላደርግ ተብሎ ቢጠየቅ እንደው ሐዋርያ ቅብብሎሽ ኖሯት ምናምን አልክ። እንግዲህ አሁን ከርዕሱ ውጭ በጣም ምንም በቃ ርዕሱ ላይ መርጋትም አልቻልክም። እሺ እድን ዘንድ ምን ላድርግ ብንባል መልስ የላትም አልክ። መልስ አለን። ከሐዋርያቱም ከኢየሱስ ጋርም ሆነን መመለስ እንችላለን። ለምሳሌ እድን ዘንድ ምን ላድርግ ቢለኝ አንድ ሰው፣ ለምሳሌ አንድ ፕሮቴስታንት ቢለኝ እመን ነው የምለው። ገና ሲጀመር አምኗል ብዬ ስለማላምን አንድ ፕሮቴስታንት እምነት ማለት የሆነ sound የሆነ faith ን መያዝም ጭምር ነው። ትክክለኛውን የሐዋርያትን አስተምህሮ መቀበል ነው። ትክክለኛውን የሐዋርያትን አስተምህሮ ስላላመነ፣ የሐዋርያትን እምነት ስላልያዘ፣ ከጌታ አንድ ጊዜ ፈጽሞ የተሰጠውን እምነት ስላልያዘ እመን እለዋለሁ። እመን ትድናለህ እለዋለሁ። እሺ አምናለሁ ብሎ ሲመጣ እምነት ውስጥ አብሮ ምን ይነገረዋል? በምን መልኩ የእግዚአብሔርን ጸጋ እንደሚቀበል፣ ጥምቀት ምናምን፣ ከዛ በኋላ ላይ ያለውም ደግሞ ክርስቲያናዊ ሕይወቱም ደግሞ ይነገረዋል። ከዚህ ጋር በተያያዘ ይህንን ጥያቄ እኮ ጌታችንም እኮ ተጠይቋል። የዘላለም ሕይወት አገኝ ዘንድ ምን ላድርግ ተብሎ ሲጠይቅ ማርቆስ 10 ላይ ትእዛዛትን ጠብቅ ብሏል እኮ ኢየሱስም። ወይስ ኢየሱስን አትቀበልም ጳውሎስን ትቀበላለህ? ስለዛ እኛ መጽሐፍ ቅዱስን በምልአት በመቀበል የተነገሩ ነገሮችን ሁሉ እያነሳን እንቀበላለን እንላለን ነው። ሌላው ግን የቅዱስ ቁርባን ምናምን ጥምቀት ምናምን እንደዚህ ጸጋ ያሰጣል ምናምን የሚባል ነገር የለም አለ። እሺ ጳውሎስ ደግሞ እንደዚህ ይላል በፌስቡክ ገጹ ላይ፣ መምህር ጳውሎስ ፈቃዱ ማለት ነው። ቅዱስ ቁርባን ምሳሌ ብቻ መሆኑን አላምንም፣ አባቶችም እንደዚህ አላስተማሩም ይልና ቅዱስ ቁርባን ጸጋም እንዳለው አምናለሁ አስተምራለሁም ይላል። መጀመሪያ ከፕሮቴስታንት ወንድሞች ጋር ለምን አትስማማም? ቅድም ከዳኒ ጋር ተጋጨ፣ አሁን ከመምህር ጳውሎስ ፈቃዱ ጋር ተጋጨ። አሁን ከጌታ ኢየሱስ ጋር ብቻ አይደለም እየተጋጨ ያለው፣ ከሐዋርያት ጋር ብቻ አይደለም፣ ከቤተክርስቲያን አባቶች ጋር ብቻ ሳይሆን ከወንድሞች ጋርም ነው። Thank you።
እሺ time አልቋል። አሁን ምን እናደርጋለን? Okay እንደ
ሲስ ጥያቄና መልስ ይሁን።
ስ
እንደዚህ ቃላቶች ከሚመላለሱ
ልተንፍስ።
ቆይ ግን መተንፈስ አይቻልም። ችግሩ የእግዚአብሔር ሰው መተንፈስ ስለማይቻል
እሺ ታዛዥ ነኝ። ተባረክ።
እሺ ቆይ ዳኒ ወይንም ሙሌ ለአኬ ጥያቄ ካላችሁ አምስት አምስት ደቂቃ ጥያቄና መልስ።
Okay፣ ልጠይቀው ቅድም ሙሌ ስላወራ አኬ ልጠይቅ።
እሺ ጠይቀው፣ 5 ደቂቃ። እሺ።
Okay፣ አብርሃም በአኬ አብርሃም በአዲስ ኪዳን ውስጥ በተለይ ሮሜ መጽሐፍ ውስጥ ስለ መዳኑ የተጠቀሰበት ምክንያት ስለኛ ምክንያት እንዲሆን ነው ወይስ አይደለም?
እሺ አብርሃም ስለ ድህነት ሲነገር የአብርሃም የመጠቀሱ ዋናው ምክንያት ለምሳሌ በሮሜ ምዕራፍ 4 በኩል ካየነው አሕዛብ ራሳቸው መዳን እንደሚችሉ፣ ማለትም ሕግ ያልተሰጣቸው፣ የግዝረት ሕግ ምናምን ያልተሰጣቸው እነሱም መዳን እንደሚችሉ፣ ለምን አሕዛብ በዘርህ ይባረካሉ ተብሎ ስለተነገረ የአሕዛብም አባት ነውና በአብርሃም ምሳሌ ያለ ግዝረት እንኳን መዳን እንደሚችሉ ለማሳየት የአብርሃም የድህነት መንገድ ተጠቅሶ አይተነዋል።
ስለዚህ እሺ it's okay።
ከግዝረት ውጭ ያሉትም
ስለዚህ በሮሜ ምዕራፍ 4 መሰረት ሰው ኃጢአተኛ ሆኖ ይድናል አይድንም?
በሮሜ መልእክት መሰረት ሰው ኃጢአተኛ ሆኖ መዳን አይችልም ወይ ማለት ምን ማለት ነው? እስኪ ኃጢአተኛ ሆኖ መዳን አይችልም ማለት
ኃጢአተኛ የሆነ ሰው ይድናል አይድንም? ሰው ኃጢአተኛ ሆኖ ይድናል አይድንም? በእምነት ኃጢአተኛ ሆኖ በእምነት ይድናል አይድንም?
ምን ማለት ነው? ኃጢአተኛ የሆነ ሰው በእምነት ይድናል። Of course ኃጢአተኛ የሆነ ሰው ከአምኖ ከተቀበለ፣ ከተጠመቀ፣ በሮሜ መጽሐፍ መሰረት አምኖ ከተጠመቀ።
No, no፣ እሺ ስራ ሳይሰራ፣ ምንም ነገር ሳይሰራ እና እንደገና በእምነት ብቻ ኃጢአተኛ ሆኖ ይድናል አይድንም?
እሺ ምንም ስራ ሳይሰራ ማለት ከመጠመቁ በፊት ነው ወይስ ወደ ክርስትና ከመጣ በኋላም ምንም ስራ ሳይኖረው ፍሬን ሳያፈራ እንደዚሁ ቢኖርም ችግር የለውም እያልከኝ ነው? እንትኑን ለይና አሳየኝ።
Okay፣ ጳውሎስ ነው የጻፈው። ጳውሎስ እንደዚህ ይላል፣ ጊዜን ለመቆጠብ፣ ነገር ግን ስራ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርበት።
ትክክል። አዎ እኮስ መቼ ጥያቄውን እኮ ያልኩህ ለዛ እኮ ነው።
አንዴ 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 አንዴ፣ ጥያቄው አልቀረበልህም brother። ጥያቄውን ጠይቄሃለሁ፣ አልመለስክም።
እኮስ ጥያቄው እኮ ምንም ጥያቄውን ይኸውልህ፣ አንዴ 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 እባክህ የአንተ የመጠየቂያ ሰዓት የኔ የመመለሻ ሰዓት ነው።
ስለዚህ እኔ Mute አርግ፣ mute አርግ፣ mute አርግ። ጥያቄውን mute አርግ brother፣ mute አርግ፣ mute አርግ። አልጠየቅኩም አልጠየቅኩም፣ ጠይቄ አልመለስክም። ስለዚህ ጥያቄው ይቅረብልህ፣ ጥያቄው ይቅረብልህ።
ስለዛ የማይሰራ ያለው አንዴ የማይሰራ ያለው ከድህነቱ በፊት ያለውን እንጂ ከድህነቱ በኋላ ያለውን አይደለም።
Mute አርግ፣ mute አርግ። ጠያቂ እኔ አይደለሁ እንዴ brother? ጥያቄ አቅራቢ እኔ አይደለሁም ነኝ።
ቀጥል። ተመልሶልሃል፣ ተመልሶልሃል።
Okay፣ እዚህ ጋር ጠየቅኩ እኮ አልመለስክም።
ቀጥል።
ስለዚህ ጥያቄ የሚለው ስራ የማይሰራ ሰው እኮ እያነበብኩልህ እኮ ነው።
ጥያቄ ብቻ አስቀምጥ። እሺ ጥያቄ
አልመለስ ስትለኝ ነው ወደ point ሄድኩልህ። ነገር ግን ስራ የማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው ሁሉ እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ አንድ ሰው ኃጢአተኛም ሆኖ ስራ ሳይሰራ ጻድቅ ተብሎ ሊጠራ ይችላል ማለት ነው። Yes or no?
እሺ፣ ስራ ሳይሰራ ለማይሰራ የተባለው ከ initial salvation ወይም justified ከመሆኑ በፊት ነው። በአንተ አገላለጥ ይሄ justification ኑን ከማግኘቱ በፊት፣ ከመጽደቁ ወይም ከመዳኑ በፊት ያለውን ስራ ሳይኖረው፣ ምን ሳይለው፣ ህግ ሳያሟላ፣ ህግ ሳይቀበል ኃጢአተኛው ሰውዬ በማመን ቆይ አንዴ አንዴ አንዴ፣ በማመን ወደ ድህነት ይመጣል ነው እንጂ አሁን አንተ እንደምትለው በምን ማወቅ እንችላለን?
Initial salvation የሚል አለ እዚህ ጋር?
ላሳያ በምን ማወቅ እንደምንችል።
No, no፣ ሌላ ቦታ አትሂድ።
አንደኛ ና ላሳየ ና ላሳየ፣ ሌላ ቦታ አትሂድ ያልከው አንተ ነህ።
ጠያቂ እኔ ነኝ።
መጽሐፍ ቅዱስን በምልአት የሚቀበል ቆይ ቆይ አንዴ አንዴ አንዴ
ነገር ግን ይኸውልህ የሚለው ነገር ግን ስራ ለማይሰራ ኃጢአተኛውንም ለሚያጸድቅ እምነቱ ጽድቅ ሆኖ ይቆጠርለታል ስለሚል ሰው በእምነት ጻድቅ ይባላል አይባልም ነው ጥያቄው።
እኩስ አንዴ አንዴ አንዴ፣ ትክክል ነው። በእምነቱ ይባላል። ግን ያ ያለ ስራ የተባለው ከድህነቱ በፊት ያለውን፣ አስቀድሞ ከመዳኑ በፊት ያለውን ስራ ነው። በዛ ስራ መዳን አንችልም።
Okay፣ ይህን ጥያቄ ተው፣ ወደ ሌላ ጥያቄ እንሂድ።
አንዴ please እባክህን። አየህ በቃ ተመልሶልሃል።
ተው ይህን ጥያቄ በቃሽ። ተው ይህን ጥያቄ በቃሽ።
ተወው አልክ።
Okay፣ አብርሃም ጻድቅ የተባለው አብርሃም ጻድቅ የተባለው ስራ ከመስራቱ በፊት ነው ወይስ ስራ ማነው ከመገረዙ በፊት ነው ከተገረዘ በኋላ ነው?
ብትዘለው ነው የሚሻለው። አያዋጣህም። እሺ እሺ፣ አብርሃምም እምነቱ ጻድቅ ምንድን ነው? እምነቱ ጽድቅ ሆኖ የተቆጠረለት ከመገረዙ በፊት ነው።
Thank you። ስለዚህ እኔም አንተም ባመን ጊዜ ጻድቅ እንባላለን እያለ ነው አለ ጳውሎስ።
እሺ፣ ባመንን ሰዓት አዎ፣ ያለ ግዝረት፣ ያለ ግዝረት። እኔ በግዝረት ድህነት አለ ብዬ አላምንም።
በግርዘት አላልኩም።
አሁን
እኔ ምንም ነገር ከመሰራቱ በፊት ነው ያልኩት brother።
እኔ በእምነት እኔ ያ ታዲያ እምነቴማ ጽድቅ ሆኖ ተቆጥሮልኛል። ይህንን ማን የሚክድ ማን ክርስቲያን ገጥሞ? አሁን እኮ የተወሰነ እኮ እያከራከረን ያለው እኮ ከእምነቱ ጋር አብሮ ጥምቀት አለ የለም የሚለው ነው። ጥምቀት አለ ከእምነቱ ጋር አብሮ። ለምን? በጥምቀት ውስጥ ስለሆነ ከኢየሱስ ጋር አንድ የምንሆነው ነው።
Okay፣ ወደሚቀጥለው ጥያቄ እንግዲህ በእምነት ከጸደቅን ይላል ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን ይላል። ሰው በእምነቱ ይጸድቃል ማለት ነው። ታምናለህ ማለት ነው።
ወደ ጥያቄ ብትገባ ይሄ በጣም ተደጋጋሚ ሆነብህ። እምነቱ ከጥምቀት የተለየ ግን አይደለም በፍጹም እንጂ
የሚቀጥለው ምዕራፍ ላይ ነው የጠየኩህ brother።
ችግር የለም።
የሚቀጥለው ምዕራፍ ላይ ሄጄ ነው የምጠይቅህ።
የፈለግከውን ምዕራፍ ሂድ። እምነታችን ጽድቅ ሆኖ እንደተቆጠረልን እኛ እናምናለን። ከጥምቀት ግን የተለየ እምነት በፍጹም አይደለም።
Thank you። ምዕራፍ 6 የተጻፈው ምዕራፍ 6 የተጻፈው ስለ መዳን ነው ወይስ ኃጢአትን ስለማሸነፍ ነው?
እሺ፣ ምዕራፍ 6 የተናገረው ስለ መዳንም plus ደግሞ ኃጢአትን ደግሞ ድል ነስቶ ስለመኖርም ሁለቱንም ያካትታል።
ነው already እኮ ምዕራፍ 5 ላይ ዳንክ።
ላሳይ
ምዕራፍ 5 ላይ ዳንክ።
አይ አንተ
ምዕራፍ 6 እኮ ኃጢአትን ስለማሸነፍ ነው።
በምዕራፍ ከፋፍለህ ስለ መዳን ትላለህ እንዴ? አይደለም። ላሳየህ ከፈለክ ምዕራፍ 6 ላይ እንዴት መዳንም እንዳለ እንዴት ደግሞ ድል ነስቶ መኖርም እንዳለ ላሳየህ እና ልጥቀስልህ please።
Okay፣ ትችላለህ።
እሺ፣ እዛው ሮሜ ምዕራፍ 6፣ ሮሜ 6 ቁጥር 6 ላይ እንዲህ ብሎ ይናገራል።
Time out።
የሞተስ ከኃጢአቱ ጸድቋል ይላል። አየህ፣ ጸድቋል፣ ድኗል እንደማለት ነው። ስለ መዳንም ይናገራል። ደግሞ ለኃጢአት የሞትን እኛ እንዴት በኃጢአት ጸንተን እንኖራለን በማለት ደግሞ ኃጢአትም ድል ነስተን ደግሞ መኖር እንዳለብን ይናገራል። በደንብ ይነበብ ሮሜ። እሺ።
እሺ፣ ቀጣይ 5 ደቂቃ
ወይ
Okay, you read it።
ዳኒ።
እሺ፣ ችግር የለውም ጠይቅ።
እሺ እሺ፣ ልመልስ። ማን ነው ልጠይቅ? እሺ፣ ገላትያ ምዕራፍ 3 ቁጥር 27 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ይህ የውሃ ጥምቀት ነው አይደለም?
የውሃ ጥምቀት ብዬ አምናለሁ እኔ፣ ችግር የለውም። ውሃም መንፈስ ቅዱስ አሉ፣ ችግር የለውም።
እሺ ካመንክ እሺ እሺ፣ አንዴ ሰው በጥምቀት ክርስቶስን ይለብሳል ይላል። ታምናለህ?
አዎ አምናለሁ፣ 100% አምናለሁ።
ክርስቶስን ሳትለብስ መዳን ትችላለህ?
እንደ የዳነ ሰው ነው ክርስቶስን የሚለብሰው።
ሳትለብሰው በፊት
ክርስቶስን መልበስ ማለት እኮ ስጋን ከነክፋቱ መቅበር ማለት እኮ ነው።
አንዴ ክርስቶስን ከመልበስህ በፊት ትድናለህ አትድንም? ከመልበስህ በፊት።
የዳነ ሰው ስጋን ከነክፉ መሻቱ ሰቅሎ አውርዶ ቀብሮ ክርስቶስን ለብሶ ይነሳል ማለት ነው።
ኢየሱስ ክርስቶስን ሳትለብሰው በፊት የተጠየቅከውን ስማ ዳኒ። ኢየሱስን ከመልበስህ በፊት ትድናለህ አትድንም? ትድናለህ ወይስ አትድንም?
ራሱ ጸሐፊው እኮ በእምነት ልጆች ከሆንክ በኋላ በጥምቀት ክርስቶስ እድናለሁ።
ትድናለህ ወይስ አትድንም?
ለምንድን ነው የማልድነው?
ትድናለህ ወይ?
በደንብ ነው ምድነው። በደንብ ነው ምድነው።
እሺ ትድናለህ።
Already እኮ ልጅ የሆነ ሰው እኮ ነው ክርስቶስን የሚለብሰው ሰው እኮ አንድ ቀን ክርስቶስን የሚለብሰው ሰው Brother እንዳላወራ ታርገኛ።
ስለዛ አንድ ሰው እሺ እሺ ቆይ አንዴ ቆይ አንዴ አንዴ ኧረ እባክህን አንዴ በቃ መልሰልኛል። አንዴ የመለስከውን ላይ ይዤ ልጠይቅህ። ቆይ ቆይ፣ የተጠየቀውን ብቻ መልስ please። አንዴ አሀ እሺ። ስለዛ አሁን በፕሮቴስታንቶች ትምህርት እያልከኝ ያለው ቆይ አንዴ አንዴ አንዴ።
Okay ልጅነት ያገኘ መሆኑ ምዕራፍ 26 ቁጥር 26 ላይ ተናግሯል።
ስለዛ አንተ የራስን የጥያቄ ሰዓት መጠየቅ ትችል ነበረ እኮ፣ ጥያቄ ሳይኖር ቀረ እንጂ። ስለዛ አሁን እያልከኝ ያለው በፕሮቴስታንቶች ትምህርት አንድ ሰው ድኖ ግን ኢየሱስን ሳይለብስ መቆየት ይችላል። ከመጠመቁ በፊት ያለው ሰዓት ላይ ድኖ ግን ኢየሱስን አልለበሰም። ክርስቶስን ያልለበሰ ግን የዳነ ሰውዬ እንደማለት ነው።
ጥምቀት optional ነው።
ይሄ ፍጹም ስህተት ነው።
ጥምቀት ስህተት አይደለም።
አንዴ አንዴ እሺ አሮጌውን ሰው ቆይ እሺ አንዴ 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 ና ና እሱ አንድ ላይ የመጣ ነው።
ራሱ ጸሐፊው ምዕራፍ 3 ቁጥር 26 ላይ በእምነት የእግዚአብሔር ልጆች ትሆናላችሁ ካለ በኋላ በጥምቀት ክርስቶስን ትለብሳላችሁ ተብሎ ተጽፏል።
እምነቱና ጥምቀቱ አብሮ ተያይዞ የመጣ ነው። እሺ ከክርስቶስ ጋር አንድ ሳትሆን መዳን ትችላለህ? ወይም በክርስቶስ ሳትሆን፣ into Christ ሳትሆን?
ይሄ ማለት እኮ ሳትጸልይ ትድናለህ እንደማለት ነው።
Into Christ ሳትሆን በክርስቶስ ሳትሆን መዳን ትችላለህ?
ሳትጸልይ ትድናለህ። Into Christ ማለት እኮ የክርስቶስ አካል ውስጥ መጨመር፣ ቤተክርስቲያን ውስጥ መጨመር ማለት ነው።
አትችልም? አይልም አይልም።
ስለዚህ አንድ ሰው ከዳነ በኋላ ነው።
ቤተክርስቲያን የሚል የለም እዛ ጥቅስ ላይ። ቅድምም ዋሽተሃል፣ ቀጥፈሃል።
ላስረዳሽ።
ቤተክርስቲያን የሚል No, no, ቆይ ቆይ አንዴ።
እሺ ላስረዳ brother፣ ላስረዳ ላስረዳ።
ቤተክርስቲያን የሚል ቃል አለ? መጀመሪያ ቆይ ንገረኝ። ቤተክርስቲያን የሚል ቃል አለ?
Into Christ
ቤተክርስቲያን የሚል ቃል አለ ወይ? መልስ።
Christ ማለት into body of Christ ማለት እኮ ነው። Into body of Christ ማለት ነው።
መልስ። ቤተክርስቲያን body of Christ የሚል አለ እዛ ላይ?
Body of Christ ማለት ነው ያልኩት።
Body of Christ የሚል አለ ወይ እዛ ላይ?
Unto Christ ይላል።
Body of Christ የሚል አለ ወይ? አየህ በቃ አትቅጠፍ፣ አትቅጠፍ።
Okay unto Christ ይላል አይልም? Unto Christ ይላል አይልም?
Into Christ ይላል ወይም አንዴ ቆይ፣ into Christ ይላል።
Unto Christ ይላል አይልም? Unto Christ ማለት ማለት ነው።
ኧረ እባክህን አንዴ እባክህ ተረጋጋ ወዳጅ። አንተ ጠያቂ አይደለም ሲጀመር፣ ግን አንድ ጊዜ ተረጋጋና ስማ። Into Christ ይላል ወይም ደግሞ በ King James በዚህ በድሮ እንግሊዝኛ unto Christ ይላል። ይህ ምን ማለት ነው? በክርስቶስ የመሆን ወይም ደግሞ ከክርስቶስ ጋር ህብረት ማድረግ ማለት ነው። ልክ እንዴት በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደተገለጸው ከሙሴ ጋር ይተባበሩ ዘንድ የሚለው ቃልም ሲገለጽ unto Moses ብሎ ነው የተናገረው። Okay, unto Moses ወይም into Moses። ሰው ከጌታ ኢየሱስ ጋር ህብረት አድርጎ አንድ የመሆን ጉዳይ ነው። በክርስቶስ የመሆን ጉዳይ ነው። ሰው ከኢየሱስ ጋር አንድ ሳይሆን መዳን ይችላል አይችልም? ቶሎ በል መልስልኝ።
ሲጀመር አንድ ሳይሆን የሚለው ቃል የአማርኛው አገላለጥ ነው።
ከኢየሱስ ጋር አንድ ሳይሆን መዳን እሺ፣ አማርኛ ኧረ እባክህን ወዳጅ፣ ስለዛ ትክክለኛ አይደለም።
ግሪኩ ላይ እንደዚህ አይልም። አንድ ሳይሆን የሚለው ትክክለኛ አይደለም። ትክክለኛ ቃል አይደለም።
እሺ ቆይ አንዴ አንዴ፣ ትክክለኛ አይደለም ብለሃል። እስቲ በትክክል የተረጎመ የአማርኛ የመጽሐፍ ቅዱስ version አለ?
No, እኔ የእንግሊዝኛው ለምን አንጠቀም? ለምን የአማርኛ የምንጠቀም?
ቆይ አንዴ፣ የእንግሊዝኛውም ቢሆን የእንግሊዝኛውም የአማርኛውም ያን ያህል ምንም ልዩነት